የማህበራዊ ሚዲያዎች ላይ ይሄ ጉዳይ የተፈቀደ እስከሚመስል ድረስ እንደውም ደግሞ ገንዘብ የማግኛ፣ እውቅናን የማግኛ።
የእኛ ሀገር የ social media አጠቃቀምም ችግር ያለበት ከመሆኑ የተነሳ እነዚህ ተሳዳቢዎችንም እያበረታቱ፣ like እያደረጉም ወደፊት ለፊት እንዲመጡ ወይንም viral ላይ እንዲወጡም በማድረግም
በጣም ብዙ view ባገኙ ቁጥር ደግሞ እነዚህ ሰዎች ገንዘብ ያገኛሉ። እንጀራ ሆነ ማለት ነው። ስለዚህ አደባባይ ወጥተህ ካሜራ ቁጭ አድርገህ ኢንተርኔት ላይ ሰው እየተሳደብክ ቤት ቁጭ ብለህ ገንዘብ የምታገኝ ከሆነ
የሌሎችን ሰዎች ፎቶ ሊሆን ይችላል፣ ጽሁፍ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ በመያዝ እንግዲህ እነዚህን እለቃለሁ እያሉ በማስፈራራት
እንደዚህ አይነት ጥቃት የሚደርስባቸው ሰዎች ምንድን ነው ማድረግ የሚገባቸው? ያላቸው መፍትሄ ምንድን ነው?
አንድ ሰው ሳይፈቀድለት የሌላን ሰው ቴሌግራም ሊሆን ይችላል፣ ስልክ ሊሆን ይችላል፣ ገብቶ ያየ እና በውስጡ ያለውን content የተረዳው ከሆነ ጥፋተኛ ነው።
Comment ሲደረግ ወይም ደግሞ እንዴት እንዲህ ብላ ትናገራለች፣ እንዴት እንዲህ ብሎ ይናገራል ሲባል እኔ አይደለሁም፣ ሀሰተኛ ነው ብሎ በጣም በርካታ ይወጣሉ፣ በተቋማትም በግለሰቦች።
ያን ሰው እኛ በላክንለት መልእክት በመነሳሳት ተስፋ በመቁረጥ ራሱን እንዲያጠፋ ሙከራ ያደረገ ከሆነ እስከ 5 ዓመት ሊያስቀጣ ይችላል።
ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ፕሮግራም ተከታታዮች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ ጀምሯል። ዛሬ በፍትህ ለሀገሬ ውይይት የምናደርግበት ርዕሰ ጉዳይ በኢንተርኔት ስለሚፈጸሙ ጥቃቶች ነው። በዚህ ጉዳይ ላይ ውይይት ለማድረግ እንደተለመደው አንድ የህግ ባለሙያ እንግዳ አድርጌ ጋብዤላችኋለሁ። እንግዳዬ አቶ ሳሙኤል ልጃገኘው ይባላሉ። የህግ ባለሙያ ናቸው። ከዛም በተጨማሪ ደግሞ ተማሪ በነበሩበትም ወቅት አሁንም በውጭ ሀገራትና በሀገር ውስጥ የታተሙ ጆርናሎች ወይም የህግ መጽሔቶች ላይ የተለያዩ ጽሁፎችን አበርክተውልናል። በጣም አመሰግናለሁ።
አንቺም እንግዳ አድርገሽ ስለጋበዝሽኝ በጣም አድርጌ ላመሰግንሽ እፈልጋለሁ።
እሺ፣ ገና አሁን በጣም በቅርብ ጊዜ ነው ከትምህርት ቤት graduate ያደረግከው ወይም የተመረቅከው። ስለዚህ አንተ እያልኩ ልቀጥል ነው እንግዲህ በጣም ታናሽ ስለሆንክ ማለት ነው።
ይቻላል፣ ደስ ይለኛል።
እና በጣም ደስ ብሎኛል እንግዳ ሆነህ ስለመጣ። ለሌሎች አሁን law school ላሉ ወይም የህግ ትምህርት ቤት ላሉ ተማሪዎችም even በጣም senior ለሚባሉ የህግ ባለሙያዎችም በጣም ትልቅ ትምህርት ሊያስተምር የሚችል ነው እያደረግክ ያለው ነገር እና በተለይ በጽሁፍ ላይ ደግሞ በጣም ብዙ ጥረት ስላለብን በጣም እናመሰግናለን ማለት እፈልጋለሁ።
እሺ፣ አንቺም እድሉን ሰተሽኝ እዚህ ቀርበን ሀገራችን ላይ በጣም አሳሳቢ በሆነ ጉዳይ ግን ደግሞ አሳሳቢ በሆነበት ልክ ትኩረት ባልተሰጠው ወይም less considerated በተደረገ area ላይ እንግዲህ ሀሳብ እንድናንሸራሽር እንግዳ አድርገሽ ስለጋበዝሽኝ እጅግ እጅግ አድርጌ ላመሰግንሽ እፈልጋለሁ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ለመጀመሪያ ያህል እስኪ ከቀጥታ ወደ ኢንተርኔት ጥቃት ምንድን ነው፣ ህጋችን እንዴት ነው ይሄንን address ያደረገው የሚለውን ከመጀመራችን በፊት የኮምፒውተር ወንጀሎች የምንላቸው ምንድን ናቸው? አሁን ብዙ ጊዜ የኮምፒውተር ወንጀሎች ሲባል እንሰማለን እና የኮምፒውተር ወንጀሎች ስንል ምን ማለት ነው ከሚለው እንጀምር።
እሺ፣ እንግዲህ ለተመልካቾቻችንም የጠራ ግንዛቤ እንዲኖራቸው የኢንተርኔት ጥቃት ወይንም cyber bullying የሚለውን ከኮምፒውተር ጥቃት ወይንም ኮምፒውተር መሰረት አድርጎ ከሚደረገው ጥቃት ወይንም cyber crime ከሚለው point ኦቹን demarcate ማድረግ ያስፈልጋል ማለት ነው። እንግዲህ cyber crime ወይንም ደግሞ የኮምፒውተር ወንጀሎች የምንላቸው እንግዲህ ሰፋ ያለ broad የሆኑ ሲሆኑ የቴክኖሎጂ ውጤቶችን የትኞቹንም የቴክኖሎጂ ውጤቶችን በመጠቀም ወንጀል የመስራትን የሚያጠቃልል ነው ማለት ነው። ስለዚህ ይሄኛው term ኡ ትንሽ ገዘፍ ወይንም ደግሞ ሰፋ የማለት ነገር አለው ማለት ነው። እንግዲህ cyber crime የምንላቸው እንግዲህ እንደ hacking አይነት ነገሮችን ይጨምራል። Online scam ኦችን ይጨምራል። Stealing of financial data ዎችንም ይጨምራል። Identity theft ን ይጨምራል። Ransomware attack ኦችንም ይጨምራል ማለት ነው። ስለዚህ cyber crime ስንለው term ኡ ገዘፍ ያለ ወይንም broad term ነው ማለት ነው። ስለዚህ cyber crime ኦች በዋናነት የሚፈጸሙት እንግዲህ ብዙ ጊዜ ቅድም እንዳልኩሽ financial ተቋማቶች ላይ ጉዳት ለማድረስ፣ system ኣቸው እንዳይሰራ ወይንም ደግሞ stuck እንዲያደርግ ለማድረግ ብዙ አይነት አላማ ያላቸው ናቸው ማለት ነው cyber crime የምንላቸው ማለት ነው።
Cyber bullying ወይንም ደግሞ የኢንተርኔት ጥቃት የምንለው ደግሞ ትንሽ term ኡ ጠበብ ቢልና ማህበራዊ ሚዲያ ሊሆን ይችላል፣ በስልክ መልእክት መላላኪያ መንገድን ሊሆን ይችላል፣ ወይንም ደግሞ ኢሜይሎችን ሊሆን ይችላል፣ ወይንም ሌሎች አይነት ማህበራዊ መገናኛ ዘዴን በመጠቀም ሌሎች ሰዎች እንዲረበሹ፣ ሰላም እንዲያጡ፣ እንዲደናገጡ ወይንም ደግሞ ሰላም እንዲነሱና እንዲታወኩ በማድረግ የሚፈጸም ጥቃት ነው ማለት ነው። ስለዚህ እንደ cyber crime ይሄኛው ለ financial ጥቅም አይደለም፣ ለ identity theft አይደለም፣ ሌሎች አይነት system disruption ኦችን ለማምጣት አይደለም። ዋና አላማው ሌሎች እንዲበጠበጡ፣ ሰላም እንዲያጡ፣ ጤንነት እንዳይሰማቸው በማድረግ የሚፈጸም አይነት ወንጀል ነው ማለት ነው። እንግዲህ ይህ ወንጀል በጣም እጅግ አሳሳቢና በጣም ከፍተኛ የሆነ የስነ ልቦና ጫና ጥቃቱ በደረሰበት ሰው ላይ የሚያደርስ ነው ማለት ነው። እንግዲህ አሁን በቅርቡ በ January 2025 የወጡ ጥናቶች እንደሚያሳዩት በሀገራችን እስከ 8.3 ሚሊዮን የሚሆኑ active social media user ኦች አሉ። ወደ 28 ሚሊዮን የሚሆኑ ደግሞ ኢንተርኔት ተጠቃሚዎች አሉ ማለት ነው። እንግዲህ በዚህ ተጠቃሚዎች ውስጥ እንግዲህ እኛም personally social media ውን በምንጠቀምበት ጊዜ እንደምናየው እንደዚህ አይነት የኢንተርኔት ጥቃቶች በብዛት እየተከሰቱ ነው ያሉት ማለት ነው። እና በጣም የሚገርም ጥናት እያየው ነበር፣ 24 May ላይ የወጣ በ Center for Information Resilience በሚባል ተቋም የተደረገ ጥናት ማለት ነው። ይህ ጥናት እንግዲህ በጣም top ቦታ ያሉ ሰዎች ማለትም civil society leaders and social media influencer የሆኑ 14 ሰዎችን በመምረጥ የተደረገ ጥናት ነው። እንግዲህ ይህ ጥናት እነዚህን 14 ሴቶችን መርጦ interview ያደርጋል ማለት ነው። እና በሚገርም ሁኔታ እንግዲህ 78% የሚሆኑት ከነዚህ ከ14ቱ ማለት ነው በ social media ጥቃት እንደሚደርስባቸው ይገልጻሉ ማለት ነው። እና top ቦታ ያሉ ናቸው። የጥቃቱ ሰለባ ይሆናሉ ተብሎ አይታሰቡም። Because የህግ እውቀትም defend የማድረግም የ bargaining power ም አላቸው ስለሚባል፣ ግን ደግሞ እነሱ ላይም ራሱ ጥቃቱ እየደረሰ ነው ማለት ነው። ስለዚህ የመከላከል አቅም የሌላቸው ወይንም ታችኛው የማህበረሰብ ክፍል ላይ ደግሞ ጥቃቱ ምን ያህል ደረጃ እየደረሰ እንዳለ ጥናት ቢደረግ አሳሳቢ ደረጃ ላይ እንዳለ የሚያሳይ ነው ማለት ነው። እንግዲህ ብዙ ሰዎች አሁን ላይ በ social media የተለያዩ ሀሳቦችንም በሚገልጹበት ጊዜ እንግዲህ ሰዎች በግል ሀሳብ መቀበያ ሳጥናቸው ወይንም በ inbox ኣቸው እየመጡ እንግዲህ የማስፈራራት፣ ብዙ የመዛት አይነት ነገሮች አሉ። በዚህም ከ social media ብዙ የጠፉ ሰዎች እንዳሉም personally witness እናደርጋለን ማለት ነው። እና በቅርቡም እኔ personally social media ውንም ስጠቀም witness ካረኩት ነገር በታዋቂ ሀገራችን ዘፋኝ እንደዚህ አይነት ነገር experience especially በምትጓጓዝበት ጊዜ ያንን የትራንስፖርት service የሚሰጣት ሰው እንደዚህ አይነት የመድፈር ጥቃት ሊፈጽምበት እንደነበረ በመግለጽ እንግዲህ ያንን ለ public ኩ share ታደርጋለች ማለት ነው። በዛ ሰዓት እንግዲህ ከ public ኩ የመጣው አይነት ነገር በጣም shocking ነበር፣ አስደንጋጭ ነበር። በየ comment section ኑ ይደርሳት የነበሩ ሀሳቦች እና ያንን ሀሳቧን ራሱ share በማድረጓ like እስከ መፍራት፣ እስከ ማፈር እስክትደርስበት ደረጃ የደረሰበት ሁኔታ አለ። እና በጣም ይሄ ኢንተርኔትን መሰረት አድርጎ የሚፈጸሙ ጥቃቶች ሰዎች ይሄ freedom of expression ኣቸውን ራሱ በደንብ exercise እንዳያደርጉ፣ ብዙ ሰዎች ጥሩ creative የሆነ content እንዳላቸው እንደዚህ አይነት ጥቃቶችን እየፈሩ በቤት እንዲቀሩ እያደረገ ያለ ነው ማለት ነው። በተለይም ደግሞ እኛ ሀገርም ጥናት አልተደረገም እንጂ ጥናት ቢደረግ so panic የሆኑ story ዎችን እንደምንሰማ for sure ይሄ ግልጽ የሆነ ነገር ነው ማለት ነው። እና በውጭ የተደረገ አንድ case አለ፣ famous case፣ በ YouTube ላይ ቪዲዮ ተጭኖ ይገኛል፣ ማግኘት ይችላሉ ማለት ነው። እና በዚህ case ላይ እንግዲህ ምንድን ነው የሆነው? ብሪቲሽ ውስጥ 2012 የተከሰተ case ነው። እና በዚህ case እንግዲህ እንደዚህ በፍቅር ግንኙነት ውስጥ በነበሩበት ጊዜ የሚላላኩት አይነት መልእክቶች እና ምስሎች በ social media ላይ ይወጣባታል ማለት ነው። እንግዲህ ያንን የ public exposure ኡን መቋቋም ስላቃታት እንግዲህ በ social media ው የሚደርሷትን አይነት መልእክቶች shameful feeling ኡን መቋቋም ስለተሳናት እንግዲህ ራሷን ማጥፋት ችላለች ማለት ነው። እኛ ሀገርም በደንብ ታች ድረስ ተወርዶ እንግዲህ ጥናት ቢሰራ እንደዚህ አይነት ዘግናኝ የሆኑ ታሪኮች ብዙ አይነት በየቤቱ ጎንበስ ብሎ የሚያለቅሱ ሰዎች እንዳሉ ግልጽ ነው። ስለዚህ cyber bullying ወይንም የኢንተርኔት ጥቃት ማለት እንግዲህ ይሄ ነው። Social media ውን መሰረት አድርጎ የሚፈጸም ጥቃት እና በአሁኑ ጊዜ በሀገራችንም እና በሌሎች የዓለም ክፍሎች እንግዲህ ሰፊ ጥቃት፣ የስነ ልቦና፣ የጤና መታወክ፣ ብዙ ሰዎች ራሳቸውን እንዲያጠፉ እያደረገ ያለ በጣም አስከፊ ሊቆም የሚገባና ህብረተሰቡ ሊያውቀውና የህግ ግንዛቤ ሊይዝበት የሚገባ ነጥብ ነው ማለት ነው።
የኮምፒውተር ወንጀሎችና በኢንተርኔት ጥቃት መካከል ያለውን ልዩነት በደንብ በግልጽ ነግረህናል። ግን አንዳንዴ ለተመልካቾቻችን ግልጽ ማድረግ የሚገባን እና ምናልባት ደግሞ አንተም experience አድርገው ታውቃለህ ብዬ አስባለሁ። ሰዎች ብዙ ጊዜ ሲጠይቁ የምንሰማው ነገር የኢንተርኔት ጥቃት ነው ለማለት አንድን ጥቃት መለየት እስከሚያቅት ያስጠይቃል ወይስ አያስጠይቅም የሚለውን ራሱ አንዳንዴ confusion ውስጥ ወይም ደግሞ ግራ መጋባት ውስጥ ሰዎች ሲገቡ እንመለከታለን። ምናልባት ተገቢ ነገር እስከሚመስል ድረስ የፈጻሚዎቹ ማለት ነው። ስለዚህ እሱን ግልጽ ለማድረግ ይረዳን ዘንድ የኢንተርኔት ጥቃት የምንላቸው ምን ምን አይነት ተግባራትን ነው? የቱ ተግባር ነው የኢንተርኔት ጥቃት የሚለው ውስጥ የሚገባው የሚለውን እስኪ አይነቶቹን ደግሞ እንከፋፍላቸው።
በጣም ጥሩ። እንግዲህ የ cyber bullying ወይንም የዚህ የኢንተርኔት ጥቃት አይነቶችን እንግዲህ በምንመለከትበት ጊዜ እንግዲህ ብዙ አይነት የኢንተርኔት ጥቃቶች ናቸው ያሉት። በተለይም ደግሞ በ wide በሆኑ literature review ዎች የተለዩ ወደ ስድስት የሚሆኑ የኢንተርኔት ጥቃት አይነቶች አሉ። እንግዲህ ብዙ ጊዜ እኛ ሀገር ላይ ጠለቅ ያለ ጥናት ባለመደረጉ የአማርኛ አቻቸውን ማግኘት ይከብዳል። ስለዚህ በእንግሊዝኛው refer እያደረግን እንቀጥላለን፣ ግን ሀሳቡን እናብራራዋለን።
እሺ።
አንደኛው well known የሆነው the flaming የሚባል አይነት የኢንተርኔት ጥቃት ነው። ይህ ጥቃት ምንድን ነው? እንግዲህ social media መሰረት በማድረግ ሌሎች ሰዎች ስብዕና እንዲነካ፣ ክብራቸው እንዲዋረድ፣ ሌሎች ሰዎች ለነሱ ያላቸው መልካም አተያየት የሚረብሽ አይነት በጽሁፍም ሊሆን ይችላል፣ በምስልም ሊሆን ይችላል፣ በተንቀሳቃሽ ምስልም ሊሆን ይችላል። በማንኛውም አይነት መንገድ በማህበራዊ ሚዲያ የሌሎችን ሰዎች አይነት ስብዕና የሚነካ አይነት ተግባር ማለት ነው። ስለዚህ Post ማድረግ ማለት ነው።
Post ማድረግ ማለት ነው ስለነዛ ሰዎች።
ስለዚህ በጽሁፍ ሊሆን ይችላል፣ ቪዲዮ እየተቀረጹ ሊሆን ይችላል፣ በምስልም በመልቀቅ ሊሆን ይችላል። የሌሎችን የግል ስብዕና መልካም ምስል የሚያበላሽ አይነት ነገሮችን አንዱ ይሄ የታወቀ አይነት የኢንተርኔት ጥቃት የሚባል ነው ማለት ነው። ሌላውን impersonation የምንለው ማለት ነው። Impersonation እንግዲህ በሁለት መንገድ ነው የሚፈጸመው ማለት ነው። አንደኛው የሰውየውን account ወይንም የተጠቃሚውን account hack በማድረግ በመግባት ሰውየውን በመምሰል ሌሎች ሰዎችን contact በማድረግ ለምሳሌ ሰውየው ያለውን መልካም ጸባይ እንዲጠፋ ማድረግ፣ ከ family ው ጋር ያለው ሊሆን ይችላል፣ friendship life ሊሆን ይችላል። እንደዚህ አይነት ነገሮች እንዲረበሹ ማድረግ ይሄ
ለምሳሌ እኔ ፌስቡክ account ቢኖረኝ የእኔን account ተጠቅሞ እንደኔ በመሆን ሌሎችን ሰዎች ማግኘት መጻፍ ማለት ነው።
በትክክል ማለት ነው።
እሺ።
ስለዚህ ይሄ በጣም ብዙ ታዋቂ ሰዎች ላይ የሚከሰት አይነት ነው ማለት ነው። ብዙ የእነሱን የግል account hack አድርጎ በመግባት እነሱን በመምሰል ብዙ ስራዎችን እንዲበላሹ ማድረግ፣ ጥሩ ያላቸው የጓደኝነት ህይወት ሊሆን ይችላል፣ ሌሎች አይነት ህይወት እንዲረበሽ እንዲበጠበጥ ማድረግ ማለት ነው። ይሄ impersonation። ሌላኛው impersonation የሚፈጸምበት አይነት ደግሞ hack ሳያረጉ፣ account ኡን hack ሳያረጉ ሌላ ተመሳሳይ አይነት account በመክፈት እሱን በመምሰል ሌሎች ሰዎችን contact ማድረግ ማለት ነው። በተለይም ደግሞ ብዙ ታዋቂ ሰዎች የተቸገሩበት ጉዳይ ይሄ ነው ማለት ነው። እና የእነሱን አንድ account ይኖራል። በተመሳሳይ ደግሞ የእነሱ የሚመስል ተመሳሳይ አይነት biography ያለው፣ ተመሳሳይ አይነት post ያለው አይነት account በመክፈት እነሱን በመምሰል ሌሎች ሰዎችን contact በማድረግ ማለት ነው። እና Even ሌሎች ሰዎችን እነሱን በመምሰል፣ አንዳንድ ሰዎች እንዳውም ይኖራሉ social media ላይ አይ እከሌ ታዋቂ ሰው ጻፈልኝ ምናምን በማለት ይወጣሉ ወደፊት ለፊት እና እነሱን በመምሰል እንግዲህ ሌሎች ሰዎች ይጽፋሉ፣ መልእክት ያደርሳሉ። ብዙ personal life ኦቻቸውንም በጣም አደጋ ላይ የሚጥሉበት ሁኔታ ይኖራል ማለት ነው። እና impersonation የምንለው እሱን ነው ማለት ነው። እና
እዚህ ጋር ምናልባት የአንዳንዴ የታዋቂ ሰዎች አንዳንድ social media ላይ የሚጽፏቸውን ጽሁፎች ወይም የሚያስተላልፏቸውን መልእክቶች ስንመለከት በስማቸው፣ በፎቷቸው እና ልክ ቅድም እንደተባለው የእነሱ በሚመስል መልኩ ይከፈትና update ራሱ ይደረጋል። ማለት እያንዳንዷ original account ኡ ላይ ያለው ነገር በሙሉ እዚህ ጋር ይመጣል። ስለዚህ ሰውም እንትን ይላል እና ምናልባት አስተውለው ከሆነ comment ሲደረግ ወይም ደግሞ እንዴት እንዲህ ብላ ትናገራለች፣ እንዴት እንዲህ ብሎ ይናገራል ሲባል እኔ አይደለሁም፣ ሀሰተኛ ነው ብሎ በጣም በርካታ ይወጣሉ፣ በተቋማትም በግለሰቦችም እሱ ማለት ነው አይደል?
በትክክል። Impersonation የምንለው እንግዲህ በዚህ መልኩ የሚፈጸም ነው ማለት ነው። ሌላው outing ወይንም ደግሞ የግለሰቦችን የሚስጥር፣ ለምሳሌ ጽሁፎች ሊሆን ይችላል፣ ምስል ሊሆን ይችላል። በተለይም ደግሞ ግለሰቡ እንዳይወጣበት የሚፈልገውን sensitive የሆኑ አይነት information ኖች በ social media ያለ ፍቃዱ መፖሰትን post ማድረግን ይጨምራል ማለት ነው። እንዳውም አንዳንድ ሀገሮች ላይ በጣም ይሄ human right ኡ በጣም well defined የሆነበትና ጥሩ legal framework ያለበት ላይ even በጋራ የተነሱትን ምስል ራሱ like ያለሱ ፍቃድ ይሄ መፖሰትን ራሱ ወደ መከልከል ይመጣሉ እና ይሄ human right ኡ በጣም advanced የሆኑበት ሀገሮች ላይ እንዳውም ያንንም ይጨምራል። ግን ይሄ outing የሚባለው concept define ሲደረግ ይሄ ያለ ግለሰቡ ፍቃድ sensitive የሆኑት ስለ ሰውየው address ሊሆን ይችላል፣ ምስል ሊሆን ይችላል፣ ጽሁፎች ሊሆን ይችላል፣ ቪዲዮዎች ሊሆን ይችላል፣ social media ላይ መፖሰት ማለት ነው። Outing የምንለው cyber bullying ማለት ነው። ሌላው exclusion የምንለው የኢንተርኔት ጥቃት ነው ማለት ነው። Exclusion የምንለው የኢንተርኔት ጥቃት ምንድን ነው? እንግዲህ ሰዎች በዓለም አቀፍ ሰብአዊ መብቶች አንቀጾች ላይም እንደተደነገገው the right to information አለው። Information ን access የማድረግ መብት አለው እና አንድን ሰው ከሆነ ከተደራጀ ማህበራዊ ሚዲያ group እንዲወጣ ማድረግ ወይንም ማባረር ምንም አይነት ነገሮች ሳይኖሩ ማለት ነው። እና እነዚህ አይነት ነገሮችን well developed human right ያለበት ሀገሮች ላይ የሚተገበሩ ናቸው። ግን still ይሄ የኢንተርኔት ጥቃት ነው የሚባል ነው። ምክንያቱም ሰውየው information የማግኘት መብቱን እያጣ ስለሆነ ማለት ነው። እና ሌላው rating የሚባል ነው። በጣም ብዙ ሰዎች ወንጀል ድርጊት የማይመስላቸው ግን የዛኛው የተጠቂው ስነ ልቦና በጣም ጫና የሚያደርስ፣ ለምሳሌ ሰዎች social media ላይ በሚፖስቱት አይነት post ኦች ላይ like በ physical appearance ኡ ሊሆን ይችላል፣ በሚያወራበት way ሊሆን ይችላል፣ በለበሰው ልብስ ሊሆን ይችላል። ሰውየውን rate ማድረግ ማለት ነው። ለምሳሌ appearance ኡ ላይ የመቀለድ አይነት ነገር፣ የመሳለቅ አይነት ነገር፣ ይሄንም ራሱ የኢንተርኔት ጥቃት ነው ብለን ነው ማለት ነው የምንጠራው። ምክንያቱም ተናጋሪው ላይ ምንም ላይመስለው ይችላል፣ ግን በዛኛው በ victim point of side በምናይበት ጊዜ ትልቅ የስነ ልቦና ጫና ያሳድራል ማለት ነው። At the end of the day even ራሳቸውን ከ social media exclude እስኪያደርጉ የሚያደርስ አይነት ግፊት ነው ማለት ነው። ስለዚህ rating የሚባለው serious ነው ማለት ነው። እና በመጨረሻ የምናየው ስለ cyber threat well common የሆነ ማለት ነው። Cyber threat ማለት ደግሞ ሰዎች በሚያንጸባርቁት social media ላይ በሚያንጸባርቁት ሀሳብ ሰዎችን ማስፈራራት ማለት ነው። ለምሳሌ እንደዚህ የግድያ ዛቻዎች ሊሆኑ ይችላሉ። የጥቃት ዛቻዎች ሊሆኑ ይችላሉ። ሰዎች ሰላም እንዳይኖራቸው የሚያደርግ አይነት ዛቻ ማለት ነው። ስለዚህ ከነዚህ አይነት ጥቃት ውስጥ አንዱ ጥቃት ከደረሰባቸው አሁን እንግዲህ ማህበረሰቡ ወይንም የ social media ተጠቃሚው ጥቃት እንደደረሰበት ወይንም የኢንተርኔት ጥቃት እንደደረሰበት አድርጎ መውሰድና ማሰብ የጥቃቱም ሰለባ እንደሆነ መገንዘብ ይችላል ማለት ነው። እና እንደዚህ ናቸው።
የጥቃቱ ሰለባ የሆኑት ወይም victim ኦቹን ብቻም ሳይሆኑ አራጊዎቹ ራሱ ይህንን የሚያደርጉት ልክ እንደ መብት የሚያደርጉት ሰዎችም የሚሰሩት ስራ የሚያስጠይቅ ወይም ወንጀል መሆኑንም ማወቅ ይጠበቅባቸዋል። ትክክል ነው። እንደ ከሀገር ሀገርና እንዳደጉ ሀገሮች የሰብአዊ መብቶች በጣም በስፋት የተከበሩባቸው ሀገሮችና የሚተገበሩባቸው ቦታዎች ላይ እና ሀገራችን ላይ ካለው ይለያያል። በኋላ ላይም ሀገራችን እንዴት ነው እነዚህን ጉዳዮች በህግ ደረጃ የምታየው የሚለውን እንመለከታለን። ግን ለምሳሌ አሁን ቅድም rating ተብሎ ሲነሳ የነበረውን ነገር እነዛ ሰዎች የሚጽፉት ነገር ያንን ሰው in person እኮ አይተዋወቁም ወይም በአካል አይተዋወቁም፣ ስለ ማንነታቸውም አይተዋወቁም። ነገር ግን ኢንተርኔት ስለተከፈተ ብቻ መሳደብ፣ ክፉ ነገር መናገር፣ ምናልባት የተናገሩት ነገር እኮ በኋላ ላይ ትዝ ላይላቸው ይችላል። ግን ለሚደርስበት ሰው ወይም ለሚነገረውና ያ ትችት ወይም ያ ነቀፋ ለቀረበበት ሰው ግን ሕይወትን እስከ ማጣት ድረስ የሚደርስ፣ በኋላ ላይም በተግባር ያለውን ነገር እንመጣበታለን፣ ስለሚኖር የሚደረግባቸው ወይም victim የሆኑት ሰዎች ብቻ ሳይሆኑ የሚያረጉት ሰዎች ራሱ በሕግ መጠየቅ ሌላ ጉዳይ ሆኖ ግን psychologically ሰዎች ላይ የሚያደርሱት ነገር፣ እነሱ ስልካቸውን አውጥተው ለሰከንዶች የሚጽፏት ነገር እዛ ሰው ጋር ሲደርስ ምንድን ነው የሚያመጣው፣ እንዴት ነው ህይወቱን የሚበጠብጠው የሚለው ነገር ስለማይታወቅ እና ደግሞ መገመትም ስለምንችል በተግባር ባለው ነገር አንዳንዴ ሰብአዊነት ሊሰማንም ይገባል። በአካል ሲገናኙ እኮ ሊል የማይችለውን ነገር ግን ተደብቆና ማንነቱ ሳይታወቅ ያንን ነገር ማድረግ፣ ከዛ ደግሞ ካለምንም ምክንያት ተነስቶ ደግሞ ሲሆን ደግሞ ትንሽ የሚያመጣውም ቀውስ በጣም ከፍ ያለ ስለሆነ ልናወራበት የወደድነውም ለዛ ነው። በጣም ደግሞ በስፋት ሰዎችም እንደ መብትም እያደረጉት ስለምናይ ማለት ነው። አሁን አይነቶቹን በደንብ በዝርዝር ነገርከን። እነዚህ ጉዳዮች ወይም አሁን የገለጽካቸው የ cyber bullying ወይንም ደግሞ የኢንተርኔት ጥቃት የሚባሉት በሀገራችን በምን በምን አይነት ህጎች ላይ እንዴት ሽፋን አግኝተዋል? በእርግጥስ ደግሞ በእኛ ሀገር context ወይም በእኛ ሀገር ሁኔታ እነዚህ ጉዳዮች እውቅና ተሰጥቷቸዋል ወይ? የሚያደርገው ሰው እንዲጠየቅ፣ የሚደረግበት ሰው ደግሞ እንደ victim ወይም እንደ ጥቃቱ ሰለባ እንዲታይ ሊያደርጉ የሚችሉ እንደው መነሻ ልናደርጋቸው ተበታትነው የሚገኙ ቢሆኑ ህጎችን ደግሞ እስኪ እነዛንና።
በጣም ጥሩ። እንግዲህ የእኛ ሀገር ህጎች የዘመኑ ከቴክኖሎጂ ጋር አብረው እኩል እየተራመዱ ወንጀሉን ለመከላከል ብቃት ያላቸውም ባይሆኑ በተለያየ ቦታ scattered ሆነው ያሉ ህጎች አሁንም እንግዲህ ያንን ወንጀል ለመከላከል somehow ይጠቅሙናል ማለት ነው። እና ወደ ሀገራዊ ህጎች ከመምጣታችን በፊት በህገ መንግስቱ አንቀጽ 9 sub article 4 ላይ ኢትዮጵያ ያጸደቀቻቸው ዓለም አቀፍ ህጎች የእኛ ሀገር የህግ ክፍል ስለሆኑ እንግዲህ የዓለም አቀፍ ህጎችን በማየት እንጀምራለን ማለት ነው። እና በዋናነት የምንጀምረው ከ UDHR ነው። እንግዲህ UDHR አንቀጽ 5 እና ICCPR አንቀጽ 7ን በምንመለከትበት ጊዜ ሰዎች ሰብአዊ መብት የሆነ treatment፣ human treatment ወይንም ደግሞ ይሄ degrading treatment ከመሆን የመጠበቅ መብት እንዳላቸው በግልጽ ይደነግጋል ማለት ነው። ስለዚህ everyone ይሄ human treatment ን deserve እንደሚያደርግ በግልጽ ያስቀምጣል ማለት ነው። እና ማንም ሰው ደግሞ degrading በሆነ way treat እንዳይደረግ ደግሞ በግልጽ ይደነግጋል ማለት ነው። ስለዚህ አንድ አጥቂ የሆነን ሰው treat ሲያደርግ ወይንም ደግሞ rate ሲያደርገው ወይንም ደግሞ ቅድም ባልኩሽ ይሄ የኢንተርኔት ጥቃት ወይንም flaming በሚባለው አይነት ጥቃት ሲያደርስበት፣ ሰላም ሲነሳው፣ የግል ስብዕናውን ሲነካው እንደዚህ አይነት የህግ ማዕቀፎችን እየተጻረነ ወይንም ደግሞ እየተላለፈ ነው ማለት ነው። ስለዚህ ከሀገር ውስጥ ካለን ህጎችን በተጨማሪ ዓለም አቀፍ ህጎች እነዚህ የጠቀስኩልሽ ሰብአዊ የሆነ ክብርን የሚጠብቅ፣ ሰብአዊነታችንን የሚመጥን treatment የማግኘት መብት እንዳለን በግልጽ ይደነግጋል ማለት ነው። ስለዚህ እንደዚህ አይነት ጥቃቶች ያንን የሚጻረኑ ናቸው ማለት ነው። ስለዚህ በዋናነት በዛ የሚዳኙ ይሆናል ማለት ነው። በተጨማሪም ደግሞ UDHR ICCPR ን በምንመለከትበት ጊዜ ይሄ የግለሰቦችን የ privacy and the right to be protected from arbitrary interference በግልጽ ይደነግጋሉ ማለት ነው። ማንም ሰው በግል የፈለገውን ነገር የማድረግ መብት አለው ማለት ነው እና የ individual privacy የተጠበቀ ነው ማለት ነው። ለምሳሌ አሁን impersonation በሚባል የኢንተርኔት ጥቃት የግለሰቦችን account ሰብረን ገብተን በምናይበት ጊዜ የዛን የግለሰቡን የ privacy right ወይንም ደግሞ the right to be protected from arbitrary interference ን የተጻረርን ነው ማለት ነው። ስለዚህ ይሄም ሌላው protection የሚሰጠን የህግ ማዕቀፍ ነው ማለት ነው።
በግል ህይወታቸው ላይ ጣልቃ
ጣልቃ ያለመግባት የመጠበቅ፣ አዎ። እና በተጨማሪም ደግሞ ICCPR፣ UDHR እና ICESCR ደግሞ በግልጽ ያስቀምጣሉ the right to healthy። እና the right to healthy የሚባለው broadly ነው define የሚደረገው። ይሄ physical wellness ብቻ ሳይሆን mental wellness ም ያስፈልጋል ማለት ነው። ሰው ጤነኛ ነው የሚባለው physically ም ሳይሆን mentally ም ሰላም ሲሆን ነው። እና definition ኑ ያ ስለሆነ ሰዎችን ለምሳሌ rate በምናደርግበት ጊዜ body ያቸውን መሰረት አድርገን፣ አወራራቸውን መሰረት አድርገን rate በምናደርግባቸው ጊዜ ይሄ mental wellness ኣቸውን እየነካን ነው ማለት ነው። ስለዚህ እንደዚህ አይነት protection ኖች አሉ ማለት ነው። እና እነዚህ just ድንጋጌዎች ናቸው፣ soft law ዎች ናቸው። እና punishment ወዳላቸው ሀገራዊ law ዎች ስንመጣ የመጀመሪያው የምናገኘው የወንጀል ሕጋችንን ነው ማለት ነው። የወንጀል ሕጋችን እንግዲህ በአንቀጽ 606 ላይ ይደነግጋል ማለት ነው። የወንጀል ሕጋችን በዚህ አንቀጽ ላይ ምን ይላል? አንድ ሰው ሳይፈቀድለት የሌላን ሰው ቴሌግራም ሊሆን ይችላል፣ ስልክ ሊሆን ይችላል፣ ገብቶ ያየ እና በውስጡ ያለውን content የተረዳው ከሆነ ጥፋተኛ ነው ይላል ማለት ነው። ስለዚህ impersonation በሚባለው አይነት የኢንተርኔት ጥቃት የግለሰቦችን በመልእክት የሚላላኳቸው፣ በ social media share የሚያደርጓቸውን አይነት ነገሮች ሰብረን ገብተን በምንመለከትበት ጊዜ ይህንን ድንጋጌ ተላልፈናል ማለት ነው። እና እንደዚህ አይነት ጥቃቶች ደግሞ እስከ 3 ወር ተጠያቂ ያደርጋሉ ማለት ነው። ከብር 1,000 የ3 ወር እስራት፣ በተጨማሪም ደግሞ የብር 1,000 ቅጣት ያስከትላሉ ማለት ነው። እና ይሄኛው ድንጋጌ እንግዲህ ገብቶ ማየትን ብቻ አይደለም። በንዑስ አንቀጽ 2 ላይ ገብተው ያዩትን ነገሮች ደግሞ ለሌላው share ማድረግ እና ሌላው እንዲያውቅ ማድረግ ደግሞ በንዑስ አንቀጽ 2 ስር ተደንግጎ ተቀምጧል ማለት ነው። እና outing ያልነው የሳይበር ጥቃት አይነት ማለት ነው። እና ሰብረን ገብተን ያየነውን message ሊሆን ይችላል፣ ሌሎች አይነት ምስል ሊሆን ይችላል። እነሱን ለሌሎች share ማድረግ ወይንም outing የሚባለው ደግሞ ይሄም በ3 ወር ወይንም በብር ደግሞ እስከ 1,000 ጉዳት ወይንም ተጠያቂነት ቅጣት ያስከትላል ማለት ነው። እና በንዑስ አንቀጽ 3 ደግሞ ይሄ impersonation የሚባለው አይነት በድጋሚ አብራራውና መዳረሻቸውን ማሳሳት፣ ለምሳሌ እነዚህ መልእክቶች መድረስ ያለባቸውን ቦታ እንዲስቱ በማድረግ ሌሎች ቦታዎች እንዲደርሱ ማድረግ ደግሞ ይህም ተጠያቂ እንደሚያደርግ በግልጽ ይደነግጋል ማለት ነው። እና ይሄንኑ የወንጀል ሕጋችንን ጠለቅ ብለን ካየነው እንግዲህ በአንቀጽ 538 ላይ በመቀጠል ያስቀምጣል ማለት ነው። እና 538ን በምናይበት ጊዜ ስለ ነፍስ ግድያ ነው። እንግዲህ የነፍስ ግድያ የወንጀል ሕጉ define ሲያደርገው ምን ብሎ ነው define የሚያደርገው? ማንም ሰው አስቦ ወይንም በቸልተኝነት ማንኛውንም ዘዴ በመጠቀም ሌላው ሰው እንዲሞት ካደረገ ተጠያቂ ነው የሚል ድንጋጌ ያለው ማለት ነው። ስለዚህ አንድ ሰው intentionally ያ ሰው የአእምሮ ጤናው ታውኮ እንዲረበሽ በማድረግ፣ ብርቱ የጤና መታወክ ላይ እንዲወድቅ በማድረግ ያ ሰው ለሞቱ ሰለባ ከሆነ እንደ instrument ነው ያንን የኢንተርኔት ጥቃት እየተጠቀምነው ያለነው። ስለዚህ እንደ instrument ስለተጠቀምነው እንደ ነፍስ ግድያም ሊታይበት ይችላል ማለት ነው። ምክንያቱም as one means of instrument እየተጠቀምነው ያኛውም ነገር intentionally ያ ሰው ሰላሙን እንዲያጣ፣ እንዲረበሽ፣ እንዲታወክ፣ ቅድም እንዳልኩሽ suicide cause ሊሆን ይችላል። ያ ሰው ደግሞ በሚደርስበት የአእምሮ ጤና መታወክ ሞት ሊመጣበት ይችላል። እና እንደዚህ አይነት ጊዜ ደግሞ ይሄ ሳይበር ይሄ የኢንተርኔት ጥቃቱ at most level ነው። በቃ መጨረሻ peak ኡ በሚደርስበት ጊዜ እንደዚህ አይነት ነገሮችንም ሊያደርስ የሚችል፣ ብዙ ጊዜ የእኛ ማህበረሰብ culturalist society ስለሆነ እንደዚህ አይነት ጥቃቶች በሚደርሱበት ጊዜ የ society ውን ወቀሳ መቋቋም አይችሉም ብዙ ሰዎች። እና ያ shameful feeling አእምሯቸው ላይ የሚፈጥረው burden በአእምሯቸው ላይ መታወክ በመፍጠር at the end of the day ህይወታቸውን እንዲያጡ ሊያደርግ ይችላል። ስለዚህ እንደዚህ በሚሆንበት ጊዜ ኢንተርኔት ወይንም cyber bullying as means of ይሄ human killing ሆኖብን ከ5 ዓመት እስከ 25 ዓመት ቅጣትም ሊያስቀጣን ይችላል ማለት ነው። እና broadly define አድርገን በምናይበት ጊዜ ማለት ነው። ሌላው
ምናልባት እዚህ ጋር ባለሙያዎች ሊያነሱ ይችላሉ ብዬ የማስበው ጥያቄ ልክ ሀሳቡን ብቻ አንስተነው እንድናልፍ ነው። ግልጽ ነው። የ539 ላይ የተቀመጡት ለምሳሌ 539 እና 540ን ተከታዮቹን የወንጀል ሕጉን ድንጋጌዎች ስንመለከት 539 ላይ ከባድ የሰው ግድያ ወንጀል አለ። 540 ላይ ደግሞ ተራ የምንለው የሰው ግድያ ወንጀል አለ። እንደሚታወቀው የወንጀል ሕጎች በጠባቡ እንዲተረጎሙ ነው የህጉ መርህ። ስለዚህ ሌላ ደግሞ ለምሳሌ የምክንያትና የውጤት ግንኙነት የምንለውም አለ። ለምሳሌ የሞቱ ምክንያት፣ የአካል ጉዳቱ ምክንያት ምንድን ነው ብለን የምናያይዘው ማለት ነው። ስለዚህ ምናልባት አንዳንዴ ከሞት ጋር የሚያያዙ ጉዳዮችን ስንመለከት ፍርድ ቤቶች ላይም በተግባር የምንመለከተው ህጉም ደግሞ ጠበብ አድርጎ ስለሆነ የወንጀል ጉዳዮች የሚያየው አስፍተን የመተርጎም አይነት፣ ለምሳሌ ትክክል ነው የ suicide ወይንም ደግሞ ራስን ማጥፋት፣ ሰዎች ራሳቸውን እንዲያጠፉ መገፋፋት ወይም ደግሞ ለዛ ምክንያት መሆን በራሱ በተለየ አንቀጽ ያስጠይቃል። ነገር ግን ሞትን ቀጥታ የግድያን በሚመለከት ወይም ደግሞ አሁን ከተገለጸው ከ539 ጋር ምናልባት ባለሙያዎችም እንዲነጋገሩበት ስለ ህግ ክፍተትም ደግሞ አውርተን ደግሞ ትንሽ ምልክት ሰተን ማለፍ ስለሆነ የዚህ ፕሮግራምም ዓላማ፣ አንዳንዴ ምናልባት የመጣው ከዚህ ከ cyber bullying ወይንም ደግሞ ከኢንተርኔት ጥቃት የተነሳ ሊሆን ይችላል የሚለው እንደተጠበቀ ሆኖ በኋላ ላይ እንመጣለን፣ እንዴት ማስረዳት ይቻላል የሚለውን። ግን አንዳንዴ በጣም ሲርቅ እንመለከተዋለን። ቀጥታ ያ ጉዳይና የሞቱን ስናያይዘው ሊርቅ ይችላል እና remote ይሆናል ወይም ሩቅ cause ይሆንና ቅርብ ያለውን ስለምንመለከት ማለት ነው። እሱ ላይም ባለሙያዎች፣ የህግ ባለሙያዎች እዚህ ላይ እንዲያወሩበት ስለፈለግኩኝ ነው። ምናልባት እዚህ ላይ ተጨማሪ ሀሳብ ካለ እናንሳና እንቀጥል።
በትክክል ይሄ እኔም ሳነሳውና ሀሳቡ እንደዚህ broadly interpret ይደረጋል ብዬ ሳስብ የ causation ኑ እና የ effect ኡ remoteness መሀል ሊሆን ይችላል። ግን እዚህ ጋር በደንብ ሊሰመርበት የሚገባው ጉዳይ as means of attack የሚጠቀሙ ሰዎች አሉ። ያንን ነገር as means target ተደርጎ ለምሳሌ just እንደ ተተኩሶ እንደሚገደል ሽጉጥ እንደሚጠቀሙት አይነት ሰዎች አሉ። ይሄን ነገር ማለት ነው intentionally በውጭ ሀገሮች በጣም የተለመዱ ነገሮች ናቸው። Just ሰዎችን ቀጥታ ሂዶ body contact አድርጎ አንቆ ከመግደል ይልቅ shameful በሆነ መንገድ ራሱን በራሱ የገደለ በሚመስል ሁኔታ፣ ምክንያቱም as means ነው እየተጠቀምን ያለ ነው። እንደዚህ በሚሆንበት ጊዜ instrument just like ይሄ ተኩሶ እንደ መግደል፣ መትቶ እንደ መግደል አይነት ጋር ስለሚያያዝ ነው። እንደ instrument በሚጠቀሙበት ጊዜ causation ኑን ጠበብ ያደርገዋል ማለት ነው። እና አዎ በጣም ነገርየውን ቅርብ አድርጎ እንድናየው ያደርገናል ማለት ነው። ስለዚህ የእኛ ሀገር jurisprudence ም በዚህ ሁኔታ መቃኘት አለበት። ምክንያቱም ከውጭ ሀገሮች እንደዚህ አይነት ነገሮች ይመጡና የሆነ ጊዜ እኛ ሀገርም ይሄ as means of ይሄ killing ሊጠቀሙበት ይችላሉ ግለሰቦች ማለት ነው። እና በዛ አይነት ህጎቹም በዚህ ሁኔታ መታየት አለባቸው የሚል አስተያየት አለን። እና ቅድም አንቺም እየጠቀስሽው ነበር። ሌላው አንቀጽ 542 ስለ ሰዎች ራሳቸውን እንዲገድሉ ማነሳሳት 542 ላይ የተገለጸው ማለት ነው። ይህም እንግዲህ ሰዎች ለምሳሌ እንደማይፈለጉ በመንገር በተለያዩ cyber threat በምንላቸው ቅድም እና ሰዎች የህይወት ትርጉሙ እንዲያጡ በማድረግ በሚደርሳቸው የተለያየ መልእክቶች በማስፈራራት ሰዎች ራሳቸውን እንዲያጠፉ ራሱ ማነሳሳት እንግዲህ ጥፋት ነው ብሎ የወንጀል ህጉ ይደነግጋል። ይህም ደግሞ እስከ 5 ዓመት የሚያስቀጣ ነው ማለት ነው። ስለዚህ አንድን ሰው በምንልክለት መልእክት ሊሆን ይችላል ራሱን እንዲያጠፋ ያነሳሳ ነው ወይንም ደግሞ initiate ያደረግነው ከሆነና ያን ሰው እኛ በላክንለት መልእክት በመነሳሳት ተስፋ በመቁረጥ ራሱን እንዲያጠፋ ሙከራ ያደረገ ከሆነ እስከ 5 ዓመት ሊያስቀጣ ይችላል ማለት ነው። ስለዚህ ይህ ግለሰቦች የሚልኳቸው አይነት መልእክቶችን መልሶ መላልሶ ማሰብ መቻል አለባቸው። እዛ victim ኡ ላይ የሚያደርሰውን የስነ ልቦና ጫና፣ በዛ side ያለውን ነገር በዛኛው ጫማ በመሆን ማየት መቻል አለባቸው ማለት ነው። እና የወንጀል ህጎችን እነዚህ አይነት አንቀጾች አሉት ማለት ነው። ሌላው የ615 ስለ ስድብና ማዋረድ የሚመለከት አንቀጽ ነው ማለት ነው። ይህም አንቀጽ እንግዲህ ምንድን ነው የሚለው? ማናቸውንም አይነት ዘዴ even አሽሙርን ራሱ ይጨምራል ማለት ነው። እና ኢንተርኔትን as means of medium ተጠቅመን ሌሎች ሰዎች ክብር እንዲነካ ካደረግን፣ even ማናቸውም ብሎ ሲያስቀምጥ means ኡ ላይ whatever ሊሆን ይችላል ማለት ነው። ዋናው የሚታየው የዛኛው person ይሄ ስብዕናው መነካቱ፣ ክብሩ መጉደፉ፣ ይሄ human ከሚባለው treatment መውረዱ ነው። እና እንደዚህ አይነት ነገሮችም ተጠያቂነት ያመጣሉ ማለት ነው። እና ተጠያቂ ያደርጋሉ ማለት ነው። ይህም እንግዲህ ከ3 ወር በማይበልጥ ቅጣት እንደሚያስቀጣ በግልጽ ሕጋችን ደንግጎ ያስቀምጣል ማለት ነው። ስለዚህ ሰዎችን መስደብ አሁን በግልጽ ተለምዷል በእኛ ሀገር social media አጠቃቀም ላይ። እንግዲህ ሰዎች ሙሉ ሰዓት አድርገው ሰዎችን በመስደብ ታዋቂ ለመሆን ይሞክራሉ። እነዚህ አይነት ነገሮች ወንጀል ናቸው ማለት ነው። በሕጋችንም ተጠያቂ ያደርጋሉ እስከ 3 ወር። ሌላው ከወንጀል ሕጋችን በመከተል የምናየው የፍትሐብሔር ሕጋችን ነው። ፍትሐብሔር ሕጋችን አንድ አንቀጽ አለው፣ 2044። ይህ አንቀጽ እንግዲህ ስለ defamation ወይም ስለ ስም ማጥፋት ይደነግጋል። የዚህ አንቀጽ element ኦች እንግዲህ ምንድናቸው ብለን በምናይበት ጊዜ አንድ በህይወት ያለ ሰው በየትኛውም አይነት means ሊሆን ይችላል ስሙ እንዲጎድፍ በማድረግ ይሄ ሰዎች እሱ ላይ ያላቸው እምነት እንዲጠራጠሩ ይሄ inhuman treatment እንዲኖረው ካደረግን ምንም ትንሽ ቢሆንም እስከ 1,000 ብር ቅጣት በፍትሐብሔር ተጠያቂ እንደሚያደርግ በግልጽ ይደነግጋል። እንዲያውም ይሄ አንቀጽ እንግዲህ ሲገልጽ ምን ይላል? Intent to injury ራሱ አያስፈልግም ማለት ነው። ያ ሰው አስቦ ሊጎዳው ራሱ ያ ነገር አያስፈልግም ማለት ነው እና ይህም አንቀጽ ይሄንን ይደነግጋል ማለት ነው። ሌላው
ስም ያጠፋው የእሱን ለመጉዳት በማሰብ ነው ወይስ አይደለም የሚጣራ ጉዳይ አይደለም።
አይደለም የሚለው ራሱ አይደለም ማለት ነው። እና አንደኛው ያ ሰው በህይወት ያለ መሆኑ፣ በተጨማሪም ደግሞ ያን የግለሰቡን ስብዕና ያጎደፈ መሆኑ ይታያል ማለት ነው እና በፍትሐ ብሔርም ተጠያቂ ያደርጋል። ከፍትሐ ብሔር ህጉ በመቀጠል እንግዲህ ሌላው ያለው ህግ የጥላቻ ንግግርና ሐሰተኛ ሰነድ ስርጭትን ለመከላከል የወጣው አዋጅ ቁጥር 1185 2020 ነው። ይህ አዋጅ እንግዲህ በአንቀጽ 2 ንዑስ አንቀጽ 2 ላይ የጥላቻ ንግግር ምንድን ነው ብሎ ይተረጉማል። እንግዲህ የጥላቻ ንግግር ምንድን ነው ብሎ በሚተረጉምበት ጊዜ የሌሎችን ሰዎች ብሔርን ሊሆን ይችላል፣ ሃይማኖትን ሊሆን ይችላል፣ ጾታን ሊሆን ይችላል መሰረት በማድረግ የሚፈጸም ጥቃት ነው ብሎ define ያደርገዋል ማለት ነው። እና በአንቀጽ 2 ንዑስ አንቀጽ 2 እንደዚህ አድርጎ define ያደርገውና በአንቀጽ 4 ላይ እንደዚህ አይነት ነገሮችን ብሔርን፣ ጾታን፣ ሃይማኖትን መሰረት አድርጎ የሚፈጸሙ ነገሮችን በ social media ማሰራጨት እንግዲህ ጥፋተኝነትን እንደሚያስከትል ይደነግጋል ማለት ነው። እና ወረድ ብሎ በአንቀጽ 7 ላይ እንግዲህ እስከ 2 ዓመት እንደሚያስቀጣ በግልጽ ይደነግጋል ማለት ነው። እና በብር ደግሞ እስከ 100,000 ብር እንደሚያስቀጣ ደግሞ በግልጽ ያስቀምጣል ማለት ነው። እንግዲህ ይህ ጥቃት ደግሞ በ5,000 በላይ ተከታዮች ባሉት ማህበራዊ ሚዲያ ወይንም account የተለቀቀ ከሆነ ደግሞ ቅጣቱ ከፍ ይልና እስከ 3 ዓመት ይሆናል ማለት ነው። ስለዚህ ይሄ ማንነትን መሰረት ያደረገ ንግግር የሚያደርጉ ከ5,000 በላይ ተከታይ ያላቸው ሰዎች እዚህ ላይ እንግዲህ ጥንቃቄ ሊወስዱ ይገባል ማለት ነው። እና ከዚህ በመቀጠል ሌላው ያለው የኮምፒውተር ወንጀልን ለመደንገግ የወጣው አዋጅ ቁጥር 958 2008 የወጣ ነው ማለት ነው። ይህ አንቀጽ እንግዲህ በመጀመሪያ ይህ ህግ እንግዲህ በአንቀጽ 12 ንዑስ አንቀጽ 1 ላይ ስለ child pornography ያስቀምጣል ማለት ነው። ይህ ህግ እንግዲህ ሲደነግግ ምንድን ነው የሚለው? አካለ መጠናቸው ያልደረሰ ህፃን ልጆች እንደዚህ አይነት ወሲባዊ ድርጊት ላይ እንዲሰማሩ በማድረግ የእነሱ ምስል በማህበራዊ ሚዲያ ማሰራጨት ወይንም distribute ማድረግ እንግዲህ ተጠያቂ እንደሚያደርግ ይገልጻል ማለት ነው። እሱም ብቻም ሳይሆን አካለ መጠኑ የደረሰ ወይንም አዋቂ ሰው ደግሞ social media ን በመጠቀም እንግዲህ ህፃን ልጆችን በመምሰል ወይንም አካል መጠናቸው ያልደረሰ ህፃን ልጆችን በመምሰል እንግዲህ ወሲባዊ ቪዲዮዎችን ያሰራጨ ከሆነ ደግሞ በተሰራጨው ቪዲዮም ደግሞ በንዑስ አንቀጽ 3 ላይ አካለ መጠናቸው ያልደረሰ ልጆች እንደዚህ አይነት ነገሮች ላይ እንዲሰማሩ ካደረገ ከ5 ዓመት እስከ 15 ዓመት ቅጣት እንደሚያስቀጣ በግልጽ ተደንግጓል ማለት ነው። በተለይም በቅርቡ እንግዲህ አንቺ አይተሽው ከሆነ አላቅም፣ ማህበራዊ ሚዲያ ላይ ሲዘዋወር በትምህርት ቤት ውስጥ የተቀረጸ እንደዚህ አይነት ተንቀሳቃሽ ቪዲዮዎች በማህበራዊ ሚዲያዎች ላይ ሲዟዟር ነበረ ማለት ነው። እና እንደዚህ አይነት ነገሮች በጣም የሚያስቀጡ ወንጀሎች ናቸው። እንግዲህ በዚህ በኮምፒውተር ወንጀሎችን ለመከላከል በወጣው አዋጅ ማለት ነው። እና ይህ አዋጅ በአንቀጽ 13 ደግሞ ስለ cyber threat በግልጽ ይደነግጋል ማለት ነው። ይህም ደግሞ በአንቀጽ 13 ንዑስ አንቀጽ 1 ላይ በግልጽ ደንግጎ ሲያስቀምጥ ምንድን ነው የሚለው? የሌሎችን ሰዎች ፎቶ ሊሆን ይችላል፣ ጽሁፍ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ በመያዝ እንግዲህ እነዚህን እለቃለሁ እያሉ በማስፈራራት የተጎጂ ቤተሰብ ላይ ሊሆን ይችላል ወይንም ደግሞ ግለሰቡ ላይ ራሱ ዛቻ በማድረስ እንደዚህ አይነት ነገሮችን እንግዲህ ከ3 ዓመት እስከ 5 ዓመት። እዚሁ ጋር እዚሁ አንቀጽ ስር ደግሞ እንግዲህ ምንን ያስቀምጣል? አስፈሪ የሆኑ መልእክቶችን በመላክ ሰዎች እንዲሸበሩ ማድረግ፣ ጤንነት እንዳይሰማቸው ማድረግም በዚህ አንቀጽ ስር ይደነግጋል ማለት ነው። ይህ አንቀጽ ደግሞ በንዑስ አንቀጽ 3 ላይም ደግሞ ይህ ቪዲዮ ወይንም ጽሁፍ ደግሞ ሲያስፈራሩበት የነበረው ከወጣ ደግሞ የሚቀጣበትን ሁኔታ ያስቀምጣል ማለት ነው። ይህም እንግዲህ ከ3 ዓመት እስከ 5 ዓመት የሚያስቀጣበት ሁኔታ ይኖራል ማለት ነው። እኛ ሀገር እንግዲህ ያሉ ህጎች እነዚህ ናቸው። የቆዩ ቢሆኑ እንግዲህ broadly ም እንደዚህ define እየተደረጉ አሁን የሚደረጉትን የኢንተርኔት ጥቃቶችን ለመከላከል የሚጠቅሙ ህጎች ከብዙ በጥቂቱ እነዚህ ናቸው ማለት ነው።
የእነዚህ ህጎች እንግዲህ የተለያዩ ህጎች ላይ ተበታትነው የሚገኙ ናቸው። ይህንን ጉዳይ የሚመለከት አንድ ወጥ የሆነ ህግ የለንም ማለት እንችላለን። ነገር ግን ዞሮ ዞሮ ዋናው ቁም ነገሩ ግን ምንድን ነው? የሚያደርሱት ጉዳት ቅድም ለመግለጽ እንደሞከርነው እንዳለ ሆኖ ይህንን የሚፈጽሙ ሰዎች ደግሞ አሁን አንዳንዴ አንተም ትጋራዋለህ ብዬ አስባለሁ ይህንን ሀሳብ፣ የማህበራዊ ሚዲያዎች ላይ ይሄ ጉዳይ የተፈቀደ እስከሚመስል ድረስ እንደውም ደግሞ ገንዘብ የማግኛ እውቅናን የማግኛ ይሆናል እንጂ እንደ ማህበረሰብ አይ ይሄ ነገር አግባብ አይደለም ብለን ተችተን ከማለፍ ይልቅ ሀይ ባይ ያለው እስከማይመስል ድረስ ሰዎች ሲጠየቁ አናስተውልም አይደለ? ስለዚህ አንዳንዴ ህጉ መኖሩ ብቻ ሳይሆን ህጉ ወደ መሬት ወርዶ ደግሞ ከፊት የሚመጡ ወይም ደግሞ እንደዚህ አይነት ለሌሎች አርአያ የማይሆን፣ ሌሎችን በጣም ላልተገባ ነገር የሚዳርግና ሰዎች ላይ ጉዳት የሚያደርስ ንግግር የሚያደርጉ፣ ጽሁፍ የሚጽፉ፣ ቪዲዮ post የሚያደርጉ ሰዎች ተጠያቂ ሲሆኑ ትምህርቱም ለሌሎችም ስለሚሆን ይሄ ከፖሊስ ጀምሮ ከምርመራ ከሚደረግበት ጀምሮ እስከ ፍርድ ቤት ድረስ የፍትህ ስርዓቱን በጠቅላላ እነዚህ ጉዳዮች ላይ በደንብ ትኩረት ሊሰጥበት የሚገባ ነው። የግለሰቦች፣ የዜጋው፣ የማህበረሰቡ ብቻ ሳይሆን ምን እያደረግን ነው እንደ ህግ ባለሙያ የሚለውንም ደግሞ ሁሉም የህግ ባለሙያም ይህንን መጠየቅ ይጠበቅበታል ብዬ አስባለሁ። ምክንያቱም ህጉ መኖሩ ብቻ የሚጠየቅ ሰው እስከሌለ ድረስ የተፈቀደ እስከሚመስል ሊያደርገው ስለሚችል ማለት ነው። እነዚህ ህጎች አሉ ሀገራችን ላይ። ቅድም እንደተባለው የሀገራችን የህግ አካል የሆኑ የዓለም አቀፍ ህጎችን ጨምሮ እንደ መብት የተቀመጡና እንደ ክልከላ ደግሞ በወንጀል የተቀመጡ አሉ። ፍትሐ ብሔር ህጉም ላይ እንደዛ። ግን ምናልባት ሰዎች ይሄ ቅጣት በጣም ያነሰ ነው ከሚደርሰው ጉዳት አንጻር፣ ያው መጠየቁ እንደተጠበቀ ሆኖ፣ ቅድም ያነሳሁት እንደተጠበቀ ሆኖ፣ የቅጣቱ አነስተኝነት በተለይ ገንዘቡ ላይ በካሳ መልኩ የሚቀርበውን ከፍትሐ ብሔር ህጉ በጣም የድሮ ከመሆኑ አንጻር ጥያቄ የሚቀርብበት መሆኑ እንደተጠበቀ ሆኖ ግን እነዚህ ህጎች ያሉን ህጎች ላይ ራሱ አሁን currently ካለው ወይም ደግሞ በተግባር ከምናየው ጥቃት፣ የኢንተርኔት ጥቃት በመነሳት መጨመር አለበት፣ ሊሻሻል ይገባል፣ ወይም ደግሞ እዚህ ጋር ህጉ ክፍተት አለበት የሚለውን ደግሞ አጠር አድርገን ነክተነው እንለፍ።
በትክክል እንግዲህ አሁን እነዚህ ህጎች እንግዲህ ያሉም ቢሆኑም እንግዲህ በቂ አይደሉም። አሁን ካሉት እየተፈጸሙ ካሉት የኢንተርኔት ጥቃቶች አንጻር ስናይ በቂ አይደሉም ማለት ነው። እና እነዚህ ህጎች በአንደኝነት የሚጎላቸው ነገር በጣም የቆዩ ናቸው። የኮምፒውተር አዋጃችንን በምናይበት ጊዜ እንግዲህ 2008 የወጣ ነው። ከአሁኑ እስከ 9 ዓመት ወደኋላ የሚመለስ ነው። የፍትሐ ብሔር ህጋችንን ካየን 1952 የወጣ ነው። የወንጀል ህጋችንንም ካየን 1997 የወጣ ነው። እና Latest የሚባሉ hate speech proclamation ኑ ነው። እና እንደዚህ አይነት፣ አዎ፣ እና እንደዚህ አይነት ድርጊቶች ደግሞ ቀን በቀን እየተሻሻሉ በጣም ለመለየት አስቸጋሪ በሚሆንበት ሁኔታ የሚደረጉ ናቸው ማለት ነው። ለሚመረምረውም ሰው አታካች በሆነበት ሁኔታ የሚፈጸሙ አይነት ነገሮች ናቸው። ስለዚህ የእኛ ሀገር ህጎች አሁን ከሚፈጸሙ አይነት ይሄ sophisticated የሆኑ ጥቃቶች አንጻር cope up ማድረግ ያቅተዋል ማለት ነው። እና አንደኛው የ cope up ችግር ነው ማለት ነው። እና በተጨማሪም ደግሞ የእኛ ሀገር ህግ አሁን ያሉትን ብዙ አይነት ሳይበር ጥቃቶችን፣ ይሄ cyber bullying ጥቃቶችን አያካትትም። ለምሳሌ እንደ exclusion ያሉ፣ rating ያሉ፣ እንደነ impersonation ያሉ ጥቃቶችን የሚከለክል የህግ ማዕቀፍ የለንም ማለት ነው። እና እንደዚህ አይነት ይሄ አካታች የመሆን ነገሮችም ይጎሉታል ማለት ነው። ቅድም ደግሞ አንቺ እንዳልሽው ወጥነትም የሚጎላቸው ነገሮች ናቸው ማለት ነው። Comprehensive አይደሉም እነዚህ ህጎችን። እኔም ቅድም ስጠቅስ እንደነበረው አንቺም እንዳልሽው አንዱን እዚህ ጋር አንዱ እዛ ጋር comprehensive የሆነ ወጥ የሆነ ህጎች የሉንም። ለምሳሌ የካናዳን የሲንጋፖርን experience በምናይበት ጊዜ እንደዚህ አይነት ሁኔታ የሚፈጸሙ ወንጀሎች ላይ comprehensive ወጥ የሆነ simply refer ሊደረግ የሚችል compiled የሆነ material አላቸው ማለት ነው። በተጨማሪም ደግሞ takedown mechanism የለንም። ያ ማለት እንግዲህ ብዙ ጊዜ አሁን በኮምፒውተር አዋጃችን ላይ ተደንግጎ የሚገኘው እንደዚህ አይነት ክብርን የሚነኩ ነገሮች በሚፖሰቱበት ጊዜ ኃላፊነት የሚሰጠው ለ social media provider ኡ ነው፣ ከድረገጻቸው እንዳያወርዱ፣ why if እነሱ ማያወርዱት ከሆነ ማለት ነው። እና ያ ሰው እየተጠቃ መቆየት አለበት። ስለዚህ በእንደዚህ አይነት ሁኔታ ጣልቃ ገብቶ የ social media ውን ሁኔታ እየተከታተለ ሰላማዊ የሆነ online environment የሚፈጥር አይነት የመንግስት አካል ሌሎች ሀገሮች ላይ አሉ፣ የ social media ውን አጠቃቀም የሚከታተሉ። እኛ ሀገር ግን እንደዚህ አይነት ነገሮች የሉም። በተጨማሪም ደግሞ እነዚህ አይነት ወንጀሎች special የሆነ procedure፣ የምርመራ procedure ነው የሚፈልጉት ጠለቅ ያለ እንጂ በሌላው ለምሳሌ አሁን በወንጀል ስነስርዓት ህጋችን እንግዲህ የድሮ ነው በጣም፣ እሱን ተጠቅመን እንደዚህ አይነት sophisticated የሆኑ ወንጀሎችን እንመረምራለን ካልን ማይሆን ነው ማለት ነው። እና እንደ ሙስና ህግ እንደምናውቀው እንግዲህ የራሱ የሆነ የምርመራ procedure አለው። እንደዛ ሁሉ ይሄኛውም የራሱ አይነት የምርመራ ሂደት ሊኖረው ይገባል። እንደዛ ካልሆነ እንግዲህ እንደዚህ አይነት ነገሮችን በነባሩ የስነ ስርዓት ህጎች እንደዚህ አይነት ነገሮችን እውነታውን ማጋለጥ እና ምንጩ ጋር መድረስ ከባድ ስለሚሆን እነዚህ አይነት ነገሮች መካተት አለባቸው ማለት ነው። እና እንደዚህ አይነት ነገሮች ስለሚጎላቸው ህጎቹ ላይ እንደዚህ አይነት ችግሮች አሉ ማለት ነው። እና ከዚህ አንጻር በቂ ናቸው ብለን መደምደም አንችልም ማለት ነው።
ትክክል፣ እኔም እጋራዋለሁ። ይሄ እነዚህን ወንጀሎች የሚፈጽሟቸው ሰዎች በኢንተርኔት የሚደረግ ስለሆነ ሊታወቁ፣ ሊከሰሱ ወይንም ደግሞ ሊቀጡ የሚችሉት እንዴት ነው? ምናልባት አንዳንድ ሰዎች የራሳቸው ፎቶ የራሳቸው ስም ባልሆነ ግን ሌሎች ሰዎች ላይ ጥቃት ሲያደርሱና አሁን ሀገራችን ላይ በተቀመጡ በሚያስጠይቁ ወንጀሎች እንኳን ሲሳተፉ እንመለከታለን። ማን እንደሆነ ለማግኘት በሚቸግር መልኩ ማለት ነው። ስለዚህ ምናልባት እንግዲህ አንዲት ሴትም እንበለው ወንድ ጥቃት ደርሶበት ሪፖርት ቢያደርግ ሊታወቅ የሚችለው፣ ያ አጥቂ ሊታወቅ የሚችለው፣ ሊከሰስ የሚችለው ወይንም ደግሞ ጥፋተኛ ተብሎ ቅጣት ሊያርፍበት የሚችለው እንዴት ነው? ምናልባት የእኛን ሀገር experience ላናነሳው ብንችል እንኳን ከሌሎች ሀገሮች experience በመነሳት እንዴት ነው ሊታወቅ የሚችለው?
እንግዲህ እነዚህ አይነት ነገሮች ብዙ ጊዜ identity ያቸው hide ተደርጎ ነው የሚፈጸሙት። ብዙ ጊዜ በ fake account ኦች ወይንም anonymous በሆነ way ነው የሚፈጸሙት። እነዚህ ጥቃቶች የሚፈጽሙ አይነት ሰዎች real ትክክለኛ ያላቸውን real identity ተላብሶ አይደለም ጥቃቱን የሚፈጽሙት። ብዙ ጊዜ የሌሎች ሰዎችን የግል ስብዕና የሚበድሉ፣ የሚነኩ፣ እንደዚህ አይነት ጽሁፎችን፣ ቪዲዮዎችን የሚ post ቱ ሰዎች hidden በሆነ identity ነው ማለት ነው። እና ማንነታቸውን ደብቆ ነው። እና በኢንተርኔት የሚፈጸሙ ጥቃቶችንም እንግዲህ trace ማድረግ የሚያስቸግረውም ብዙ ጊዜ ለዚህ ነው ማለት ነው። እና በሌሎች ሀገሮች ግን በምንመለከትበት ጊዜ አንደኛው law enforcement organ ኑና social media provider ኦች ወይንም ተቋማቶች አንድ ላይ ሆኖ በመስራት፣ ለምሳሌ አጥቂው ያንን ነገር post በሚያደርግበት ጊዜ ከየትኛው address፣ ከየትኛው አይነት phone type፣ ለምሳሌ በየትኛው አይነት በሆነ ሁኔታ እንደፖሰተ አድራሻ information exchange ይኖራል ማለት ነው። ያ ማለት real location ኑ፣ ያኛው የአጥቂው real location ለ law enforcement agency ይሰጣል ማለት ነው። በምን አይነት device ያንን ጥቃት እንደፈጸመ ተላልፎ information ይሰጣል ማለት ነው። ምክንያቱም እነዚህ service provider ኦች እንደዚህ አይነት information ይኖራቸዋል። ከየትኛውም ቦታ እንደዚህ አይነት ጥቃት እንደደረሰ በግልጽ ይኖራቸዋል እና ያንን ከ law enforcement organ ኑ ጋር share በመደራረግ trace ማድረግ ይቻላል ማለት ነው። ሌላው ጥቃቱ በሚደርስበት ጊዜ እንግዲህ አቤት ተብሎ ጉዳዩ ወደ ፍርድ ቤት በሚሄድበት ጊዜ በፍርድ ቤት ትዕዛዝ መሰረት ያ fake account ወይንም ጥቃቱ ያደረሰው fake account ወደ ውስጥ እንዲገባ በመደረግ ይታያል ማለት ነው። ስለዚህ ያ ሰው ከሚያውቃቸው ሰዎች ጋር የተላላካቸው መልእክቶች ሊሆኑ ይችላሉ። ከሌሎች ሰዎች ጋር share የተደራረጋቸውን ነገሮችን፣ ራሱኑ ነው share ያደረጋቸው ነገሮች ካሉ በዛ ወይም trace የሚያደርጉበት ሁኔታ ይኖራል ማለት ነው። ሌላው በጣም sophisticated የሆነ የምርመራው አይነት linking the behavior of the attacker ማለት ነው። ይሄ ደግሞ እንዴት ነው የሚፈጸመው? ለምሳሌ አንድ ሰው፣ ብዙ ጊዜ እንግዲህ አንድ ሰው ቅድም ቀደም ብለን እንደጠቀስነው fake identity ወይንም fake account ከፍቶ ነው ያንን ጥቃት የሚያደርሰው ማለት ነው። Real account ኡ ከጎን ይኖራል፣ fake የሚከፍተው ይኖራል ማለት ነው። እና ተጠርጣሪዎች ላይ ምን አይነት የምርመራ ዘዴን ይጠቀማሉ? ለምሳሌ በራሱ account online በሚሆንበት ሰዓት እና በ fake account online በሚሆንበት ሰዓት trace የማድረግ ማለት ነው። ምክንያቱም at the same time በሁለቱ ቦታ ላይ ኦንላይን መሆን ስለማይቻል suspiciously trace ይደረጋል ማለት ነው። ስለዚህ ከዚህኛው account ለምሳሌ 6 ሰዓት ከ15 ደቂቃ ላይ ኦንላይን ከሆነ ወደዛኛው በሚሄድበት ጊዜ 6 ሰዓት ከ17 ላይ ኦንላይን ሊገባ ይችላል። እና እንደዚህ አይነት በጣም sophisticated የሆኑ የምርመራ አይነቶችንም ይጠቀማሉ። የጽሁፍ አይነቶቹን፣ የ punctuation ሁኔታዎችንም ጠለቅ ብሎ ያጠናሉ። የሚጽፍበት topic፣ የሚጽፍበት ይሄ የ tone ኑ፣ language tone ኑ ራሱ even በዚህኛው fake account ኡና በዚህኛው በ real account ኡ መሀል ገባ ብሎ በማየት ጥናት ያደርጋሉ ማለት ነው። እና ሌላው anonymous reporting mechanism ነው ማለት ነው አራተኛው። ያ ማለት ለምሳሌ fake account ኡን የከፈተውን ሰው የሚያውቅ ሰው ካለ ወይንም በ anyways contact አድርጎት real identity ውን የሚያውቅ ሰው ካለ የእሱ የተናጋሪው ወይንም የጠቋሚው identity disclose ሳይደረግ በሚስጥር ለህግ law enforcement organ ኦች አሳልፎ የሚሰጥበት anonymous reporting mechanism ይዘጋጅና ሰዎቹ ሪፖርት ይደረጋሉ ማለት ነው። እና እንግዲህ በዚህ ሁኔታ anonymously የሚሰሩ ጥቃቶች trace የሚደረጉበት ሁኔታ አሉ ማለት ነው በሌሎች ሀገሮች።
Okay። እኛ ሀገርስ፣ ወደ እኛ ሀገር ደግሞ እናምጣውና ቅድም ስንገልጸው እንደነበረው አብዛኞቹ የኢንተርኔት ጥቃት በሚል ቅድም ስዘረዝራቸው የነበሩት በሙሉ ማለት በሚቻል መልኩ ሀገራችን ላይ ሲፈጸሙ የምናያቸው ናቸው። ተጠያቂ የሆኑት ስንቶቹ ናቸው? ወደ ሕግ አካል የቀረቡት ስንቶቹ ናቸው? ጥናት የሚፈልጉ ነው ማለት ነው። ነገር ግን ሰዎች ቤታቸው እንደዚህ አይነት ጥቃትም ደርሶባቸው የሚያስጠይቅ ስለማይመስላቸው ወይንም ደግሞ ያንን ማውጣት በራሱ ለሌላ ደግሞ ተጨማሪ ጥቃት እንደሚዳርጋቸው ስለሚያስቡ በመፍራት የማያወጧቸው ብዙ እንዳሉ እንደተጠበቁ ሆነው፣ ግን በሀገራችን እንደው አሁን በቅርብ ጊዜ ከምታየው አንተም እና ከምናስተውለው ነገር በመነሳት ምናልባት በጥናትም የተረጋገጠ ካለ እሱንም ትገልጽልናለህ። የትኞቹ የኢንተርኔት ጥቃቶች ናቸው በስፋት ሰዎች ላይ ሲፈጸሙ የምንመለከተው? ከዛ ደግሞ አያይዘህ የፍትህ ስርዓቱስ፣ ፖሊስ፣ አቃቤ ሕግ፣ ፍርድ ቤት እነዚህን ጉዳዮች ምናልባት የ case ኦች ካሉ እነዚህን ጉዳዮች እንዴት ነው entertain እያደረጉ ያሉት የሚለውንም በዛው እናንሳው።
በጣም ጥሩ። እንግዲህ ሀገራችን ላይ እንግዲህ በብዛት አሁን ቅድም እያየነው ነበረ፣ ደረጃዎቹን የሚፈጸሙ የትኞቹ እንደሆኑ እያየነው ነበረ። ከነዚህ ውስጥ እንግዲህ በብዛት አሁን እኛ ሀገርም በሌሎች ሀገሮችም በጥናት ተለይቶ የታወቀው በብዛት most common repeatedly እየተደገመ ያለ የኢንተርኔት ጥቃት flaming የሚባለው ማለት ነው። ሰዎችን በኢንተርኔት as medium በመጠቀም ጥቃት የሚፈጸም፣ ክብራቸውን የሚነካ ንግግር፣ የሚያዋርድ አይነት ጽሁፎችን፣ የሚያዋርድ አይነት ቪዲዮዎችን። እኛ ሀገርም እንግዲህ personally witness ከምናደርገው እንግዲህ በጣም አሁን ቲክቶክ ላይ፣ ፌስቡክ ላይ ቁጭ ብሎ 24 ሰዓት ሌሎችን በመዝለፍ፣ በመስደብ እና viral የወጡ አይነት ሰዎችም አሉ። በጣም የእኛ ሀገር የ social media አጠቃቀምም ችግር ያለበት ከመሆኑ የተነሳ እነዚህ ተሳዳቢዎችንም እያበረታቱ፣ like እያደረጉም ወደፊት ለፊት እንዲመጡ ወይንም viral ላይ እንዲወጡም በማድረግም እንግዲህ እንደዚህ አይነት ጥቃቶችም እንዲደረጉ እያበረታታ፣ social media ተጠቃሚውም እያበረታታ ከመሆኑ የተነሳ flaming የሚባለው ሰዎችን የሚሰድቡ፣ ምክንያቱም ብዙ ጊዜ ሰዎችን የሚሰድቡ አይነት ሰዎች ከተጠቂው victim point of side አያዩትም ያንን እውነታ ማለት ነው። እና ከዛ የተነሳ victim ኡ ላይ ሌላ አይነት ጉዳት ነው የሚያደርሰው፣ ግን አጥቂዎቹ ያንን አይረዱም። እና ሆኖም አሁን flaming የሚባለው የኢንተርኔት ጥቃት በተደጋጋሚ የሚከሰት ነው ማለት ነው። ሌላው cyber threat የሚባለው ይሄ ሰዎችን በሚያንጸባርቁት social media ላይ በሚያንጸባርቁት ሀሳብ፣ በሚከተሉት ideology በዚህ በ inbox ኣቸው ውስጥ እንገላለን text ኦች ሊሆኑ ይችላሉ፣ እናጠፋለን text ሊሆን ይችላሉ፣ address ሽን አውቀናል በዚህ ቀን attack እናደርጋለን ሊሆን ይችላል እና እሱ በጣም በተደጋጋሚነት የሚከሰት ነው። ሌላው outing የሚባለው ቅድም ያየነው ይሄ ብዙ ጊዜ እንደዚህ አይነት ነገር ደግሞ ትዳር ውስጥና የፍቅር ግንኙነት ውስጥ በሚሆኑበት ጊዜ ይሄ unlimitedly ይሄ idea sharing፣ ይሄ የፍቅር መልእክት መላላኪያዎች፣ ምስል መላላኪያዎች፣ ተንቀሳቃሽ ምስል መላላኮች ሊኖሩ ይችላሉ። እና እነዛ አይነት ጊዜ ግጭቶች በሚከሰቱበት ጊዜ ያንን out እንደሚያደርጉ ለ social media እንደሚ post ቱ በመግለጽ እንግዲህ ሰዎችን ማስፈራራት አይነት በጣም social media ላይ በጣም በተደጋጋሚ አንቺ አይተሽው ሊሆን ይችላል፣ ተመልካቾችም ሊያዩት ይችላሉ ማለት ነው። እና እስከ 400,000፣ 500,000 ብር እስከ መደራደር የሚደርሱ ይኖራሉ ማለት ነው። እና ዛሬ ለቋለሁ፣ ነገ ለቋለሁ በማለት ያንን ሰው ይሄ ጤንነቱን እንዲያጣ፣ normal routine life ኡን እንዳይኖር በማድረግ የሚፈጸም outing የሚባል ኢንተርኔት ጥቃትም በተደጋጋሚነት የሚከሰት ነው ማለት ነው። እና rating የሚባለው ደግሞ እሱም በአራተኝነት በጣም የሚከሰት ነው ማለት ነው። ሰዎች social media ላይ ቪዲዮ በሚለቁበት ጊዜ በየ comment section ኑ እየገቡ እንግዲህ በሰዎች appearance፣ በሚያወሩበት ወይ በብሔራቸው፣ በያዙት አስተሳሰብ ላይ ይሄ judge ማድረግ ማለት ነው። ሰዎቹ ምቾት እንዳይሰማቸው በማድረግ physical appearance ኡ ላይ ይሄ like ሰዎቹ በሚያወሩበት way ላይ መሳለቅ ሊሆን ይችላል ማለት ነው። እና እንደዚህ አይነት ነገሮች አሉ ማለት ነው። በተደጋጋሚነት ይከሰታሉ። ተመልካቾችም እንደሚያስተውሉት እንግዲህ በዚህ social media በየ comment section ኑ እንግዲህ በተደጋጋሚነት አይጠፉም እንደዚህ አይነት ይሄ ቀልድ የሚመስሉ ግን የዛኛውን victim ን በደንብ የሚጎዱ እና even at the end of the day ከ social media ው እንዲርቅ የሚያደርጉ አይነት ይሄ የ individual freedom of expression ን የሚጻረኑ አይነት ነገሮች አሉ። እና ከሌሎች አንጻር በብዛት እንግዲህ በሀገራችንም በውጭውም እነዚህ አራት የኢንተርኔት ጥቃቶች በተደጋጋሚ respectively በዚህ አይነት rate አሉ ማለት ነው፣ ጥናቶችም እንደሚያሳዩ።
በተለይ ሁለቱ ላይ ብንመለከት ለምሳሌ ከመጨረሻውን ጀምርና በዚህ በፍቅር ግንኙነት ወቅት የተላላኳቸውን የዚህ የቪዲዮና ፎቶዎችን በመጠቀም፣ በተለይ ደግሞ አሁን አሁን ደግሞ አንተም አይተዋል ብዬ አስባለሁ። ከዚህ የራቁት ቪዲዮ መልቀቅ፣ የተላላኩትን በሚመለከት፣ እነዚህ አይነት ነገሮችን በሚመለከት ሰዎች ራስን እስከ ማጥፋት ድረስ፣ እንግዲህ ቅድም ስናወራ የነበረው ተጠያቂነት ከዚህ ጋር ይመጣል።
Yes፣ እና ራስን እስከ ማጥፋት ድረስ መነሻው ላይም እንደገለጽከው ማለት ነው። እንደዚህ አይነት ጉዳዮችም አሉ፣ ሀገራችን ላይም እየተመለከትን ስለሆነ ማለት ነው። ምናልባት በየቤታቸው የተቀመጡ በእንደዚህ አይነት ጥቃት ውስጥ ያሉ በጣም በርካታ በተለይ በተለይ ደግሞ ሴቶች ሊኖሩ ስለሚችሉ፣ አይ ይሄ ጉዳይ እኮ አንቺ ላይ ያልተገባ ስሜት ከሚፈጥርና ላልተገባ ጥቃት በድጋሚ ከሚዳርግሽ ይልቅ ይሄን ሰው በሕግ ማስጠየቅ ትችያለሽ፣ ከዛ በኋላ ነፃ መውጣትና normal ህይወትን መኖር ትችያለሽ የሚለውም ዋናው መልእክታችን ነው። ይህንን ስንል እግረ መንገዳችንን ደግሞ ለማህበረሰቡ ማስተላለፍ የምንፈልገው መልእክት እንደዚህ አይነት ነገሮች በሚለቀቁበት ጊዜ የተለቀቀበትን ሰው ወይም የጥቃቱ ሰለባ የሆነን ሰው ከመውቀስ፣ ከማሸማቀቅ፣ ከመስደብ ይልቅ ያንን ያደረገው ሰው ወንጀል የሰራ ስለመሆኑ በደንብ ልብ ሊባል የሚገባው ነገር ነው። ስለዚህ ሁለት ጊዜ መጎዳት ነው የሚሆነው። አንዴ መጀመሪያ ጥቃት ደርሶ ከዛ በኋላ ደግሞ ማህበረሰቡ ደግሞ ይህንን ሲያወግዝ በጣም ብዙ ሰው እያጣን ስለሆነ ማለት ነው። በዚህ አጋጣሚ የግድ ህይወት እንዲያልፍም መጠበቅ አይጠበቅብንም። Productive አለመሆን፣ ሰዎች ከስራ ውጭ፣ ደህና ስራ የሚሰሩ ወጣቶች ሆነው ከመስመር ውጭ እንዲሆኑ ማድረግም በራሱ እንደ ሀገር ራሱ በጣም ትልቅ ኪሳራ ስለሆነ ማለት ነው። ሁለተኛው flaming ብለህ ቅድም ስትገልጸው የነበረው አደባባይ ወጥቶ ሰዎችን መሳደብ እውቅና ማግኘት የሰዎቹ የሚሳደቧቸው ሰዎች፣ የሚናገሯቸው ሰዎች ላይ የሚያደርሱትን መጥፎ የሆነ ስሜት ወይንም ደግሞ ጉዳት ሳይረዱ ቀርተው ነው ብዬ አላስብም እኔ። ይልቁንስ ማህበረሰቡ በደንብ ይመለከታቸዋል። በጣም ብዙ አስተውለህ ከሆነ በጣም ብዙ view ያላቸው፣ እይታ ያላቸው እኮ ቪዲዮዎች ከቁም ነገር ቪዲዮዎች ይልቅ እንደዚህ አይነት ቪዲዮዎች ናቸው። በጣም ብዙ view ባገኙ ቁጥር ደግሞ እነዚህ ሰዎች ገንዘብ ያገኛሉ። እንጀራ ሆነ ማለት ነው። ስለዚህ አደባባይ ወጥተህ ካሜራ ቁጭ አድርገህ ኢንተርኔት ላይ ሰው እየተሳደብክ ቤት ቁጭ ብለህ ገንዘብ የምታገኝ ከሆነ እና ማህበረሰቡም ይሄንን የሚደግፍ ከሆነ፣ ከዛ ደግሞ ቅድም እንዳወራነው ደግሞ ተጠያቂነት ደግሞ ከሌለበት በአንድም ሆነ በሌላ የሚፈቀድ ነው ማለት ነው። እንደውም ሌላ ተከታይ ሌሎች ሰዎችም በቃ ስራ ማለት ይሄ ነው እንዲሉ ራሱ ያደርገናል። እኔ እንደ ባህልም እንደ ሃይማኖትም እንደዚህ አይነት ነገር ውስጥ መቼ እንደገባንና እንደተለመደ ግራ እስከሚገባ ድረስ ማለት ነው። ስለዚህ የ victim ኦቹን ወይም የተበዳዮችን ጉዳት አለመረዳት ብቻ ሳይሆን በቃ normal እየሆነ ስለሆነ ይሄ እንደ ሕግ ባለሙያም ደግሞ እንደ አንድ ዜጋም እኛም ደግሞ ሊያሳስበን የሚገባ ነገር ስለሆነ ነው ዋና የዚህም ፕሮግራማችን ዓላማ። አያይዤ ቅድም ያነሳሁትን ጥያቄ በዛው እንድትመልስልኝ፣ እንደዚህ አይነት ጥቃት የሚደርስባቸው ሰዎች ምንድን ነው ማድረግ የሚገባቸው? ያላቸው መፍትሄ ምንድን ነው? ሊወስዱ የሚገባው የምትላቸው እርምጃዎች ምንድን ናቸው? እግረ መንገዳችንን ደግሞ እንዴት ነው የኛ ፍትህ ስርዓት እነዚህን ጉዳዮች እያስተናገደ ያለው ወይም ሊያስተናግድ የሚገባው የሚለውን አያይዘው ሁለቱን።
በጣም ጥሩ። እንግዲህ ሰዎች እንግዲህ እንደዚህ አይነት ነገሮች እንግዲህ በስፋት ሀገራችንም ላይ እየተከሰቱ ስለሆኑ ሊከሰትባቸው ይችላል። እንግዲህ እንደዚህ አይነት ነገሮች በሚከሰትበት ጊዜ እንግዲህ ሰዎች በመጀመሪያ መረጋጋት ነው ያለባቸው። እንግዲህ በመጣደፍ ሌላ አይነት እርምጃ ውስጥ መግባት አያስፈልግም። መጀመሪያ መረጋጋት፣ ከዛ በመቀጠል እንግዲህ የተፖሰተው ነገር ፎቶ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ጽሁፍ ሊሆን ይችላል፣ ሌላ አይነት መግለጫ መንገድም ሊሆን ይችላል። ያንን ነገር screen record ወይንም ደግሞ screenshot አድርጎ for evidence purpose save ማድረግ ማስቀመጥ ያስፈልጋል ማለት ነው። ከዛ በመቀጠል እንግዲህ ነገርየው የበለጠ share እየተደረገና እንዳይስፋፋ ራሳቸውንና ሌሎች ሰዎችንም በመጨመር ሪፖርት እንዲሆን በማድረግ ከ social media ው እንዲወርድ ማድረግ አለባቸው ማለት ነው። ከዛ በመቀጠል እንግዲህ የህግ ባለሙያዎችን ማውራት መቻል አለባቸው። በአጠገባቸው የሚገኘውን የህግ ባለሙያ ድጋፍ መጠየቅ አለባቸው። እንግዲህ አቅም ውስንነት ያለባቸው ከሆኑ፣ በተለይም ጥቃት የደረሰባቸው አቅም ውስንነት ያለባቸው ሴቶች ከሆኑ ነፃ የህግ ድጋፍ የሚሰጡ የሚታወቁ ተቋማቶች አሉ። እነ ኤውላም ማንሳት እንችላለን። እነሱን ጨምሮ ሌሎች ነፃ የህግ ድጋፍ የሚሰጡ ብዙ ተቋማቶች አሉ። እነሱ ጋር በመቅረብ እንግዲህ የህግ ምክርን መጠየቅ ሊሆን ይችላል። በመቀጠል ደግሞ ጉዳዩን ወደሚመለከተው የፖሊስ አካል፣ በቅርባቸው ወዳለ ፖሊስ አካል፣ ቅድም ካልናቸው ውስጥ አንዷ አይነት የኢንተርኔት ጥቃት ከደረሰባቸው ጉዳዩን ቀርበው ማስረዳት አለባቸው ማለት ነው። እና ጥቃቱ ሲደርስባቸው አንድ ጥቃቱ የደረሰበት ሰው እነዚህ አይነት እርምጃዎችን መውሰድ አለበት ማለት ነው። እና ሌላው የህግ ስርዓታችን እንደዚህ አይነት ነገሮችን እንዴት ያየዋል ለሚለው እንግዲህ እንደዚህ አይነት ድርጊቶች በሚፈጸሙበት ጊዜ ሁለት አይነት ተጠያቂነትን ነው የሚያመጡት። አንደኛው የፍትሐብሔር ተጠያቂነት ነው። ምክንያቱም ቅድም በፍትሐብሔር ሕጋችን አንቀጽ 2044 ላይ ለመግለጽ እንደሞከርነው defamation የሚያስከትል ስለሆኑ እንደዚህ አይነት ነገሮች በፍትሐብሔር ተጠያቂ ይሆናሉ። ያ ማለት ሰዎች እንግዲህ የወንጀሉን ጉዳይ ለፖሊስ ያመለክታሉ። ፖሊስ ከአቃቤ ሕግ ጋር ሆኖ ጉዳዩን ይመረምረዋል። እነሱ ደግሞ በግላቸው እንግዲህ የፍትሐብሔር ክስን በመክሰስ ለደረሰባቸው material damage ሊሆን ይችላል። በተለይም ደግሞ በዚህ social media ጥቃት by the way አእምሮ ብቻ አይደለም የሚጎዳው። ምክንያቱም የሰዎች ቢዝነስ ሊሆን ይችላል። ሰዎች በእነሱ ላይ ያላቸው እምነት እንዲጠራጠር፣ ምክንያቱም ብዙ ቢዝነሶች አሁን በዚህ ሰዓት trust የሚባለውን ነገር ይፈልጋሉ ማለት ነው። እና social media ን በመጠቀም ሌሎች ሰዎች የሆነ company ላይ ያለውን እምነት እንዲጎድል ካደረጉ material damage ም ይደርስባቸዋል ማለት ነው። ስለዚህ ለደረሰባቸው ሞራልም material damage ም ተመጣጣኝ የሆነ የሚመጥን የፍትሐብሔር ክስ በጎን መክፈት ይችላሉ። በጎን በኩል ደግሞ በወንጀል ተጠያቂነቱ ፖሊስ ያንን ጉዳይ እንዲመረምር በማድረግ ለፖሊስ አስፈላጊ የሆኑ ማስረጃዎችን፣ ቅድም እንዳልኩሽ የወሰዱት screen record ኦች ካሉ፣ screenshot ኦች ካሉ፣ የሚጠረጥሯቸው ሰዎች ካሉ፣ ይህን ጥቃት ለምሳሌ አሁን ከፍቅር ግንኙነት መፍረስ በኋላ የሚፈጸሙ አይነት ጥቃቶች ከሆኑ በፊት በፍቅር ግንኙነት ውስጥ partner የነበረ ሰው ጥቃቱን የማድረስ high possibility ዎች ስለሚኖሩ እንደዚህ አይነት important የሆኑ ማስረጃዎችን ለፖሊስ በመስጠት እንግዲህ የፍትህ ስርዓቱን ማገዝ ይችላሉ። በተጨማሪም ደግሞ የወንጀሉንም የፍትሐ ብሔሩንም አንድ ላይም አድርገው አጣምረውም ክስም መመስረት የሚችሉበት ሁኔታ ይኖራል። እና የፍትህ ስርዓታችን እንግዲህ real case ኦችን ማግኘት ይከብዳል። ምክንያቱም ሰዎች እንደዚህ አይነት ጥቃት ሲደርስባቸው ፊት ለፊት ላይ ወጥተው ማውራት፣ ሀሳባቸው መግለጽ ይከብዳል። ብዙ ይደበቃሉ። በዘርፉም ላይ ያን ያህል ጠለቅ ያለ ጥናት አልተደረገም በሀገራችን በአሳሳቢነቱ ደረጃ። ስለዚህ real case ኦችን ማግኘት ይከብዳል። ግን ጉዳቱ በሚደርስበት ጊዜ የእኛ ሀገር ሕግ፣ የፍትህ ስርዓቱ ለተፈጸመው ድርጊት በዚህ አይነት ሁኔታ ሂዶ የፍትሐ ብሔርም የወንጀል ተጠያቂነትንም ያመጣል ማለት ነው።
እሺ፣ በጣም አመሰግናለሁ። የመጨረሻ ጥያቄ በጣም በአጭሩ መልሰውልኝ እንዲያልፉ፣ የፍትህ ስርዓቱ ከምርመራ ጀምሮ እስከ ውሳኔ ድረስ እነዚህን ጉዳዮች በማስተናገድ ረገድ እንዴት ነው መቃኘት ያለበት የሚሉት? አሁን ቅድም ስናወራ የነበረው ህጉን አወራን። ከዛ እነዚህ ሰዎች ደግሞ ሊሄዱ የሚገባቸውን ወይም ሊያደርጉ የሚገባቸውን፣ ሊወስዱ የሚገባቸውን እርምጃ እያወራን ነበር። ፍትህ ስርዓቱ ደግሞ እንደዚህ አይነት case ኦች ሲመጡለት ከፖሊስ እንጀምርና በምን አይነት መልኩ ነው መቃኘት ያለበት? እንዴት ነው እንደዚህ አይነት ጉዳዮችን ማስተናገድ ያለበት? ህጉ በእርግጥ ክፍተቶች ያሉበት አሉ፣ ግን ደግሞ ህግ የለንም ማለት አንችልም። በትርጉሙም ቢሆን እያመጣን የምንተረጉማቸውና ጥፋት ስለመሆኑም ደግሞ በግልጽ ህግ ያስቀመጣቸው ስላሉ በምን መልኩ ነው ስናስተናግድ መቃኘት ያለበት በሚለው እንጨርስ።
በጣም ጥሩ። እና በመጨረሻውም እንግዲህ እዚህ ላይ ህጋችን ከጊዜ ወደ ጊዜ update መደረግ መቻል አለበት ማለት ነው። እነዚህ ወንጀሎች በጣም sophisticated በሆኑ way ኦች ነው ከጊዜ ወደ ጊዜ እየተፈጸሙ የሚገኙት። ስለዚህ ህጋችን ከነዚህ አይነት ድርጊቶች ጋር cope up ማድረግ እንዲችል update መደረግ መቻል አለበት። በየጊዜው የህግ ለውጦች ያስፈልጋሉ ማለት ነው። ቅድም እንዳልኩሽ ደግሞ ብዙዎቹ የኢንተርኔት ጥቃቶች እስካሁን የህግ ማዕቀፎች ውስጥ አልገቡም። ለምሳሌ እንደነ rating ያሉ አይነት ማለት ነው። ስለዚህ አቃፊ የሆነ የህግ ማዕቀፍ ያስፈልገናል። በሶስተኝነት ደግሞ comprehensive ወጥ የሆነ፣ እዚህም እዛ ያልሆነ፣ scattered ያልሆነ የህግ ማዕቀፍ ያስፈልገናል ማለት ነው። ያ ማለት እንግዲህ አንድ የ cyber bullying ጥቃት ደረሰ ሲባል ቀጥታ ሂደን refer የምናደርገው የህግ ማዕቀፍ እንደ ለምሳሌ ኮምፒውተር አዋጅ፣ ሌሎች አዋጆችም refer የምናደርገው አይነት ወጥ ህግ ሊዘጋጅ ይገባል ማለት ነው። ሌላው takedown mechanism እኛ ሀገርም መዘርጋት አለበት። ሌሎች ሀገሮች ላይ አሉ ያልናቸው፣ ቀደም ብለን አሉ ያልናቸው አይነት ስርዓቶች እኛ ሀገርም መዘርጋት መቻል አለባቸው። በተጨማሪም ደግሞ ከዚህ በፊት እነዚህ ህጎች በሚወጡበት ጊዜ ወንጀሉም ያን ያህል አሳሳቢ ስላልነበረ እና ጥቃቱም ይሄ visible አልነበረም፣ የቅርብ ይሄ በጣም remote ነበረ። ስለዚህ ቅጣቶቹም በጣም ህጉ በሚወጣበት ጊዜ አናሳ ነበሩ ማለት ነው። ስለዚህ 3 ዓመት፣ 5 ዓመት፣ የ2 ዓመት ቅጣት ማለት ከሚያደርሰው ጉዳት አንጻር እጅግ በጣም አናሳ ነው ማለት ነው። ስለዚህ ይሄ ድርጊቱ ላይ የሚጣሉ ቅጣቶች ከፍ መደረግ መቻል አለባቸው ማለት ነው። በዚህ አይነት ሁኔታ የኛ ሀገር ህግ በየጊዜ ወደ ጊዜ ሰዎች አሁን ጥናት ስላልተደረገ ነው እንጂ ሀገራችን ውስጥ ለብዙ ወጣቶች ራስን ማጥፋት፣ ሌሎች አይነት ጥቃቶች በር እየከፈተ ያለና ይህንን አሳሳቢ ነገር በዚህ ሁኔታ መከላከል ስላለብን እንግዲህ ህጋችን በዚህ ሁኔታ ድርጊቱን እየተቃወመ መቀጠል አለበት የሚል ሀሳብ አለኝ።
እሺ፣ በጣም በጣም አመሰግናለሁ። እግዜር ይስጥልኝ። ከዚህም በተጨማሪ ደግሞ በተግባር ለምሳሌ ሪፖርት ሲደረግ ፖሊስ ጋር ሲሄድ ጉዳዩን እንደ ወንጀል ማየት፣ ትልቅ ጉዳት ሊያደርስ የሚችል መሆኑን ማየት ላይ ፖሊስ ጋም ከዛ አቃቢ ጋም ፍርድ ቤትም ሲሄድ ደግሞ ጉዳዩን seriously አይቶ ከሚያደርሰው damage፣ ከሚያደርሰው ጥፋት አንጻር መመዘን አለበት። ህጉ ላይ ያለው ክፍተት እንደተጠበቀ ሆኖ ህጉን ደግሞ ወደ ተግባር የሚቀይሩት እነዚህ አካላት ስለሆኑ በተለይ ደግሞ በወንጀል ፍትህ ስርዓታችን እዛም ላይ በተገቢው መልኩ ትኩረት ሊሰጠውና አሳሳቢነቱም ጎልቶ ሊታይ ይገባል ብዬ አስባለሁ። እኔም በጣም ጥሩ ውይይት ነው ያደረግነው። በጣም አመሰግናለሁ።
እኔም እንግዲህ ጥሩ ውይይት ነው ያደረግነው። እንግዲህ አሁን አሳሳቢ በሆነው ጉዳይ ላይ ሀሳብ አንስተን እንግዲህ ለተመልካቾቻችንም እንግዲህ ሀሳብ እንድናንሸራሽር መድረኩን ስለፈጠርሽልን እጅግ አድርጌ ላመሰግንሽ እፈልጋለሁ።
እሺ፣ አመሰግናለሁ በጣም። ተመልካቾቻችን፣ በኢንተርኔት ስለሚፈጸሙ ጥቃቶችን አስመልክቶ ከህግ ባለሙያ ከሆነው ከአቶ ሳሙኤል ልጃገኘው ጋር ያደረግነው ውይይት ይህንን ይመስል ነበረ። ሳምንት በሌላ ፕሮግራም ከሌላ የህግ ባለሙያ ጋር ጠብቃችኋለሁ። እስከዛው ሰላም።